ሰላም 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 ለእናንተ ይሁን በያላችሁበት። ዛሬ ከሀሳን ኔትወርክ አዲስ ሀሳብ ይዤ መጥቻለሁ። እንደምታውቁት ከዚህ በፊት በ YouTube ላይ የሚለጥፋቸው አብዛኞቹ ቪዲዮዎች ከማስተምረው ትምህርት ጋር በቀጥታ የተያያዘ ነው። Especially የ class ተማሪዎችን ለመርዳት ታስቦ የተሰሩ ቪዲዮዎች ናቸው። ነገር ግን ከዚህ በኋላ የማደርገው ምንድነው፣ ለሁሉም audience ሊሆን በሚችል መልኩ የተለያዩ አይነት የ ICT ወይም ደግሞ የ IT ስልጠናዎችን ለመስጠት ተዘጋጅቻለሁ ማለት ነው። እና በዚህ መሰረት የመጀመሪያ topic ነው ብዬ የመረጥኩት ስለ Microsoft Excel ነው። እንደምታውቁት አብዛኛው ሰው ኮምፒውተርን በሚጠቀምበት ጊዜ ወይም ደግሞ ስለ ኮምፒውተር መጠቀም የሚፈልግ ሰው ማወቅ ከሚፈልጋቸው ነገሮች መካከል የመጀመሪያውና መሰረታዊ ነገር ስለ Excel ነው። Excel እንደምታውቁት በጣም basic የሆኑ ስራዎችን በዛ እንሰራለን። ለምሳሌ ቁጥር ነክ የሆኑ ስራዎች፣ graph ምናምን chart ያለባቸውን ስራዎች እና በብዛት mathematical የሆኑ ስራዎችን በብዛት በ Excel ነው የምንሰራው። እና Excel በጣም powerful የሆነ tool ነው ማለት ነው ኮምፒውተር ላይ። Especially ኮምፒውተር መጠቀም የሚችል ሰው ሁሉ ቢያውቀው ወይም ደግሞ በደንብ effectively ቢጠቀመው የሚጠቅመው ነገር ነው ማለት ነው። ስለዚህ ከዚህ የተነሳ ነው Excel ን መጀመሪያ ላይ ያደረግኩት። ሌሎችም ይቀጥላሉ። ስለ Word ም፣ ስለ database ም፣ ስለ ሌሎች ሶፍትዌሮችም፣ especially graphic ሶፍትዌሮች ላይ video editing፣ photo editing፣ ይህ ወደፊት ደግሞ ስለ የተለያዩ ስለ website design፣ ስለ programming እና ሰፋ ያለ ሀሳብ ነው ማለት ነው ከዚህ በኋላ ለማቅረብ ያሰብኩት። የመጀመሪያው የዛሬው ግን በ Excel ላይ ብቻ ትኩረት ያደርጋል ማለት ነው። ስለዚህ Excel ን በምናወራበት ጊዜ እንግዲህ Excel በኋላ አሳያችኋለሁ እያንዳንዷን part፣ ግን በሶስት ደረጃ ነው ከፍዬ ማስተምረው። የመጀመሪያው part Excel basic Excel የምንለው ማለት ነው። Basic Excel ላይ ስለ Excel መሰረታዊ ሀሳብ የምንይዝበት ነው። ምናልባት ብዙዎቻችሁ ልታውቁ የሚችላቸውም ሊሆኑ ይችላሉ፣ ግን በተለያየ አይነት መንገድ ወይም ደግሞ ገና ምንም ያልጀመራችሁ ከሆናችሁ ደግሞ ለእናንተም አብሮ ለመጀመርም ይጠቅመናል ማለት ነው። So basic ላይ ምንድነው የምናየው? እንዴት workbook እንፈጥራለን፣ በ workbook እና worksheet መካከል ያለው difference፣ cell ምንድነው፣ የቱ ጋ ነው ፎርሙላ የሚጻፈው፣ እንዴት edit እናደርጋለን፣ እንዴት format እናደርጋለን፣ አጠቃላይ መሰረታዊ የሆነ እውቀት የምንጨብጥበትና አንዳንድ የ keyboard shortcut ኦችንም ጭምር የምናይበት ክፍል ነው ማለት ነው። ስለዚህ በተለይ ከእኔ ጋር እስከ መጨረሻ መቀጠል ከፈለጋችሁ የመጀመሪያውን part በደንብ አብረን ብንጀምር፣ ምክንያቱም ከዚህ በኋላ ሌሎቹ ሁለቶቹ እዚህ ላይ ስለሚመሰረቱ ማለት ነው። So የመጀመሪያው ክፍል እንዳልኳችሁ basic ነው። ሁለተኛ ደግሞ intermediate የምንለው ትንሽ ከፍ ያለ ማለት ነው ከመሰረታዊ ነገር። ይሄ እዛ ጋር ስንደርስ ደግሞ ስለምንድን ነው የምናወራው? ስለ ፎርሙላ፣ መሰረታዊ የሆኑ ፎርሙላዎች፣ አንዳንድ መሰረታዊ function ኦች የመሳሰሉ ነገሮችን የምንመለከትበት ይሆናል ማለት ነው። የመጨረሻውና ትልቁ በጣም ውስብስብ ትንሽ sophisticated የሆነው advanced የምንለው ክፍል አለ። በዛ ክፍል ላይ ደግሞ አጠቃላይ ስለ Excel ለምሳሌ እነዚህ ግራፎች እና አንዳንድ ጊዜ analyze ማድረግ፣ data ዎችን Excel ላይ የገቡ data ዎችን organize ማድረግ፣ analyze ማድረግ እና ከለመድናቸው የ Excel ባህሪያት ለየት ባለ መልክ Excel ን approach የምናደርግበት እና more meaningful እንዲሆን፣ በተለይ ሪፖርት ለሚያቀርቡ ሰዎች በቀላሉ ሪፖርት ማድረግ እንዲችሉ ወይም ደግሞ ስለ Excel ውስጥ ያለው መረጃ ምን እንደሆነ በቀላሉ በግራፊክስ መልክ ለእነሱ በሚታይ መልኩ እንዲታይ፣ ለምሳሌ አመታዊ በጀት፣ የ quarter report ወይም ደግሞ statistics data ዎች፣ ለምሳሌ ምን ያህል ተማሪዎች አሉ፣ ምን ያህል ወንዶች አሉ፣ ምን ያህል ሴት አለ፣ ወይም ደግሞ የሆነ population ላይ የሚሰሩ ሰዎች ለምሳሌ ምን ያህል ወጣት፣ ምን ያህል ምንድነው በእድሜ ገፋ ያሉ አዛውንቶች አሉ፣ እንደዚህ categorize የሚደረጉ አይነት data ዎችን easily እዛው Excel ራሱ ሪፖርት እንዲያደርግላቸውና ፊት ለፊት ላይ ማየት እንዲችሉ ማለት ነው። እንደዚህ እንደዚህ አይነት ነገሮችን እንሰራለን። Advanced ላይ ትንሽ ከፍ ያለ ሀሳብ ይሆናል። Advanced ብንል እንኳን ከባድ ሆኖ ሳይሆን ከተለመደው ውጭ ትንሽ ለየት ያለ መንገድ ስለሚከተል ነው። ስለዚህ እነዚህ ሶስት ክፍሎችን Excel basic፣ intermediate እና advanced የተባሉ የተለያዩ ሶስት ምዕራፎች አሉት። እስከ መጨረሻ ድረስ አብረን እንደምንቀጥል ተስፋ አደርጋለሁ። እናንተም ለ YouTube ቻናሉ አዲስ ከሆናችሁ subscribe በማድረግ ወይም ደግሞ comment በማድረግ እና ሌሎች ጥያቄም ካላችሁ comment box ላይ እንድታስቀምጡልኝ፣ እኔ ደግሞ ተጨማሪ ማብራሪያ በሌላኛው ቪዲዮ ስመለስ ወይም ደግሞ አስፈላጊም ከሆነ ሌላ አዲስ ቪዲዮ በዛ ላይ መስራት ወይም ደግሞ የተለየ ግልጽ ያልሆነ ነገር ካለም እንድትጠይቁ በ comment ላይ እንድትጽፉልኝ አበረታታለሁ። Share በማድረግ ወይም ደግሞ comment like በማድረግ ወይም ደግሞ subscribe በማድረግ እንድትተባበሩ እጠይቃለሁ ማለት ነው። ቀጥታ አሁን ወደ ትምህርታችን እንሄዳለን።
እሺ፣ እንደምን አላችሁ? እንግዲህ ቅድም እንዳወራነው የ Excel ን training ኡን እንጀምራለን ማለት ነው። Basic Excel ጋር ስንመጣ መሰረታዊ የሆኑ ሀሳቦችን ለማንሳት እንሞክራለን። መጀመሪያ ግን Excel ምንድን ነው የሚለውን አጠር ያለ ሀሳብ እናንሳና ከዛ በኋላ ወደ ስልጠናው እንሄዳለን ማለት ነው። እንደምታውቁት እንግዲህ ማንኛውም ሰው ኮምፒውተር በሚጠቀምበት ሰዓት ኮምፒውተር ላይ የሚጠቀማቸውን ሶፍትዌሮች ወይም ደግሞ የሆኑ ሶፍትዌሮችን ሲነካካ ነው ኮምፒውተር እየተጠቀመ ነው የምንለው። እና ኮምፒውተር ላይ ብዙን ጊዜ ከሚፈለጉና በብዛት ሰዎች ከሚጠቀሟቸው ሶፍትዌሮች መካከል አንደኛው የ Microsoft product የሆነው Excel የሚባል ሶፍትዌር ነው። እና Excel በጣም popular የሆነ፣ በጣም ታዋቂ የሆነ ሶፍትዌር ነው። አብዛኛው ኮምፒውተር ተጠቃሚዎች ከሚጠቀሟቸው ሶፍትዌሮች ከ Word ጋር እኩል በሆነ ደረጃ ማለት ነው። ስለዚህ Microsoft Excel ማወቅ ማለት አንደኛ መሰረታዊ የኮምፒውተር እውቀትን መያዝ እንደማለት ነው። So እንደምናውቀው ዋና የ Excel ዓላማ ምንድነው? Life ን ቀለል ማድረግ ነው። በጣም ከዚህ በፊት በወረቀት ላይ የምንሰራቸው፣ በእጅ calculate የምናደርጋቸው ወይም ደግሞ በካልኩሌተር የምንሰራቸው የተለያዩ አይነት ቁጥር ነክ ስራዎችን በሙሉ በ Excel በ automatic በሆነ በትንሽ click ብቻ በቀላል life easy በሚያደርግ መልኩ መጠቀም እንችላለን ማለት ነው። እና as a general Excel የሚባለው ሶፍትዌር ነው ወይም ደግሞ የ spreadsheet ይባላል። ብዙ ጊዜ spreadsheet ማለት እንግዲህ በ column data ዎችን በ column እና በ row format arrange የሚያደርግልን፣ ከዛን data ዎቹን በቀላሉ manipulate እንደምናደርግ በ mathematical formula፣ በተለያየ አይነት function ኖች manipulate እንድናደርግ የሚያደርገን ሶፍትዌር ነው ማለት ነው Excel የምንለው። So spreadsheet as a general computer program ነው። ድሮ የሂሳብ የሚሰሩ ሰዎች ያው ያውቁታል spreadsheet የሚባል ነገር፣ በወረቀት ላይ grid format ያለው ማለት ነው። Row and column format ያለው እና የተለያዩ ቁጥሮችን ስዕልም ለመሳል ወይም ደግሞ ድሮ high school በምንማርበት ጊዜ የሂሳብ ደብተራችሁን ታስታውሳላችሁ። መስመር መስመር የሆነው ማለት ነው። እና ልክ የዛ አይነት style ነው የሚከተለው ማለት ነው፣ ዲጂታል ሲሆን ማለት ነው። Excel ነው አሁን እንግዲህ በጣም popular spreadsheet ከሚባሉት፣ የ spreadsheet አይነት ከሚባሉት ውስጥ Excel በጣም ዋናው እና በዚህ ዘመን በጣም ሰዎች ከሚጠቀሟቸው እና ህይወትን life ን easy ከሚያደርጉ ሶፍትዌሮች መካከል ነው ማለት ነው። እዚህ topic ላይ ወይም ደግሞ Excel basic ስልጠና ላይ ከምንነካካቸው topic ኦች ወይም ደግሞ የምንዳስሳቸው topic ኦች እነዚህ ናቸው ማለት ነው። የመጀመሪያ ምንድነው የምንመለከተው? Creating a new workbook፣ workbook ን መፍጠር የመጀመሪያ step ኣችን ይሆናል፣ ወይም ደግሞ Excel መክፈት ማለት ነው በሌላ ቋንቋ። ከዛን touring Excel interface፣ እያንዳንዱ የ Excel interface የቱ ጋር ምን አለ የሚለው ነገር በደንብ ማየት ያስፈልጋል። ከዛ በኋላ አንዳንድ setting ኦችም፣ ለምሳሌ Excel እንትን ላይ የሌሉ፣ ቀላል በሆነ ወይም የማናገኛቸው interface ላይ የሌሉ ነገሮች እንዴት እናመጣለን፣ አላስፈላጊ የሆነ ቁጭ ብሎ ቦታ የያዙትን ካለ ማጥፋትም ይቻላል። እነዚህ ነገሮች setting ኦች እናያለን። ከዛ entering data to Excel ነው። Excel ላይ data ለመጻፍ ልክ እንደ Microsoft Word directly ላንጽፍ እንችላለን። ሴሎች አሉ። ሴሎች ላይ እንዴት data እናስገባለን የሚለውን እሱን እንመለከታለን። ከዛ በኋላ የገቡ data ዎች ወይም ደግሞ የጻፍናቸው ጽሁፎች እንዴት format እናደርጋለን እኛ ወደምንፈልገው አይነት ቅርጽ እንዲመጣልን። ምክንያቱም እንዳለ እንደ Word መጻፍና ያንን ወደ output ወይም ወደ print መቀየር ትንሽ አንዳንድ ጊዜ እኛ የምንፈልገው ላይሆን ይችላል፣ Excel በራሱ መንገድ arrange ስለሚያደርግ። ነገር ግን እኛ ምንድነው ማድረግ ያለብን? እኛ ወደምንፈልገው format ማድረግ፣ font size ኡ መጨመር፣ መቀነስ፣ style ኡን ማስተካከል፣ text format ማድረግ፣ color መቀየር፣ bold ማድረግ፣ italics፣ ሌላው Word ላይ የምንሰራቸው ስራዎች እዚህ ጋር አሉ ማለት ነው። Cell border ማድረግ፣ ለምሳሌ Excel grid ቢሆንም ወይም ደግሞ row እና column format ቢኖረው እንኳን by default የነበሩ column format ኦች print በሚደረጉበት ጊዜ ስለሚጠፉ የማይጠፋውን border እንዴት እንሰራለን የሚል ነገር ነው። ከዛ cell shading፣ ለምሳሌ shade ን ጠቆር ማድረግ፣ የተለያየ colorful ማድረግ እንዴት እንችላለን የሚለው ነው። Text alignment ወደ ግራ፣ ወደ ቀኝ፣ ወደ መሀል ላይ ማስቀመጥ እንዴት ይቻላል። ከዛ በጣም መሰረታዊ ነገርና ሁሉ ጊዜ ከምንጠቀማቸው ነገሮች መካከል አንዱ merge ማድረግ ነው። ሴሎችን አንድ ላይ መጨፍለቅ እንደማለት ነው። ከዛ መጨረሻ ላይ save ማድረግ፣ ከዛ መጨረሻ print ማድረግ የሚባሉትን content ኦች በዚህ basic በምንለው ስር እንመለከታለን ማለት ነው። እነዚህ ዋና ዋናዎቹ ናቸው እንጂ እያንዳንዱ topic ስር ደግሞ ሌሎች sub topic ኦች ሊኖሩ ስለሚችሉ እሱን ነገር አንድ ላይ እናያለን ማለት ነው። አሁን ቀጥታ ወደ Excel መሄድ እንችላለን። እንግዲህ Excel መጀመሪያ creating workbook የሚባለውን concept በምናነሳበት ጊዜ ሁላችሁም እንደምታውቁት ኮምፒውተራችሁ ላይ መጀመሪያ Microsoft Excel መጫን አለበት። ይህንን ስልጠና በምትከታተሉበት ጊዜ ኮምፒውተራችሁ ላይ Excel ሊኖር ይገባል። Excel ካለ ደግሞ ምናልባት most probably እዚህ Windows 7 ከሆነ የምትጠቀሙት እዚህ ጋር all program አለ። Microsoft Excel እዚህ ውስጥ መፈለግ ነው። ምናልባት Windows 10 ከሆነ ደግሞ የምትጠቀሙት Excel እዚህ ውስጥ መፈለግ ይቻላል። ወደ ታች Microsoft የሚባል እንትን ይኖራል። ግን እንደዛ ከመሄድ ይልቅ እዚህ አካባቢ ይኖራል። Excel አሁን Publisher አለ፣ somewhere ይኖራል። ግን ምንድነው ቀላል መንገድ Excel ብላችሁ ብትጽፉ እዚህ ጋር ይመጣላችኋል። እሱን click ማድረግና መክፈት እንችላለን። ወይም ደግሞ ሁሉ ጊዜ እዚህ ውስጥ ገብታችሁ ከብዙ ፕሮግራሞች መካከል Excel እየፈለጋችሁ ጊዜ ከማጥፋት ይልቅ የተሻለ መንገድ የሚሆነው አንድ መታችሁ search ካደረጋችሁ በኋላ እንደዚህ ሲመጣላችሁ ያንን ምን እናደርጋለን? እዚህ አካባቢ taskbar ላይ display እንዲሆን ለማድረግ ምንድነው የምናደርገው? እዚህ ጋር right click አድርገንበት ከዛም pin to taskbar ማለት ነው። አሁን already ስላለ pin from unpin አድርግ opposite ነው የሚያደርገው ማለት ነው። ለምሳሌ unpin ባደርግ እዚህ አካባቢ ያለው ይጠፋል። አሁን እንደገና pin to taskbar፣ pin to taskbar ይላል። Okay, pin to taskbar ስትሉ እዚህ አካባቢ ለምሳሌ sorry እዚህ ጋር ቢጠፋ እንኳን alright አሁን አለ ማለት ነው። Pin ለማድረግ unpin ማለት እዛ እንዲታይ ማድረግ ማለት ነው። ለምሳሌ unpin ብታደርጉት አሁን እዚህ አካባቢ Excel የለም ማለት ነው። የለም፣ እነዚህ ሶፍትዌሮች pin የተደረጉ ናቸው። ወይም ደግሞ እዚህ በቀላሉ ሁሉ ጊዜ ስለምጠቀመው እዚህ ጋር መጥቼ እንዳገኝ እዚህ ሄጄ ብዙ ቦታ click ከማድረግ በአጭሩ እዚህ ፊት ለፊት ላይ taskbar ላይ ማግኘት ወይም ደግሞ ወደ desktop drag እና drop ማድረግ ይቻላል። Okay, እሱም አንድ way ነው። ለምሳሌ Excel ትልና desktop ላይ እንዲቀመጥላችሁ ወደዚህ ወይም ደግሞ okay sorry በጣም file location፣ okay, file location ላይ ሄደን icon ኑን ወደዚህ ማምጣት እንችላለን። ለምሳሌ እዚህ ጋር ያለችዋን Excel icon desktop ላይ እንዲቀመጥ ማድረግ ይቻላል ማለት ነው። ሌላኛው መንገድ ኮፒ በማድረግ ወይም ደግሞ drag and drop በማድረግ እዚህ ጋር መጥቶ paste ማድረግ ይቻላል። So ከዚህ በኋላ ስትከፍቱ እሱ ላይ click በማድረግ መጀመር ትችላላችሁ ማለት ነው። Create workbook ወይም ደግሞ የሚለውን workbook መፍጠር ትችላላችሁ። የተሻለ እዚህ ጋር ቦታ desktop ላይ ቦታ ስለሚወስድባችሁ እና አንዳንድ ጊዜ desktop ላይ ፋይሎች ሲበዙ ስለሚደበቅ ቶሎ ስለማታገኙ the best way is pin to taskbar የምትለዋ ነች ለእኔ ማለት ነው ጥሩ የሚለው። እናንተም እሱን ብታደርጉ ከዛ እዚህ ጋር ትኖራለች ማለት ነው። So you can ስትጀምሩ እሱ ላይ click በማድረግ ታስጀምራላችሁ ማለት ነው። ልክ ስትነሱ እንግዲህ by default home ላይ already አንደኛ recent ፋይሎችን ለምሳሌ ቅርብ ጊዜ የተከፈቱ ፋይሎችን እዚህ ጋር ይደረድርልኛል። ትላንት ወይም ደግሞ ትላንት ወዲያ ወይም ደግሞ ቅድም የተጠቀማችሁ የተከፈታችሁ ፋይል ካለ እዚህ አካባቢ recent በሚለው ነገር ላይ ነው የምታገኙት። Okay, pin ወይም pin ሁሉ top ላይ እንዲቀመጥ ማለት ነው። ይሄ message የሚባለው pin message የሚለው ማለት ነው። ሌላኛው መንገድ ለምሳሌ የተለያየ አይነት pre-designed የሆነ feature ኦች አሉ። እዚህ ጋር እነዚህ template ሌላ ጊዜ እንመለከታለን። Template ወይም ደግሞ ቀድሞ ይሄ blank ነው። እዚህ ጋር የምትመለከቷቸው ደግሞ template ኦች ናቸው። ለምሳሌ click ብታደርጉ እዚህ ጋር create አድርገኝ ይላል። Already data አለው ማለት ነው። ለምሳሌ ይሄኛው እንደዚህ አይነት data አለው። የሆነ somebody የሆኑ ሰዎች as default ያዘጋጃቸው data ዎች ናቸው ማለት ነው። እና እዚህ ጋር እነዚህን ማግኘት እንችላለን። ለምሳሌ student ID as sample የተቀመጠ የሰው ፎቶ አለ። እዚህ ጋር ስሞች አሉ ምናምን edit እንድታደርጉ ነው። ይሄን በእነዚህ ፈንታ የራሳችሁን እየተሰሩ ለማድረግ ነው። ይሄ ከ default መጀመር ወይም sorry ከ default ሳይሆን ከ template መጀመር ይባላል። እዚህ ጋር ያሉት ላይ አንዱን ለምሳሌ bill statement ላይ አንዱን ብትመርጡ ዝም ብሎ እንትን ለማድረግ ነው ለማየት ነው። ብትመርጡ for example የሆነ company አለ እዚህ ጋር የምትመለከቱት your company ስም ጻፉ፣ አድራሻቸውን ጻፉ፣ ከዛ phone number፣ እነዚህ ነገሮችን edit አድርጉ ነው። Already data አለ የገባውን data እኛ ግን ምን እናደርጋለን? Edit ማድረግ እንችላለን ማለት ነው። ይሄኛው ከ template መጀመር ወይም ደግሞ template workbook እዚህ ጋር bill statement one የሚል ነገር አለ። ከ workbook መጀመር ነው የሚባለው ይሄኛው። እንደገና ወደ ኋላ ለመመለስ እንግዲህ እዚህ ጋር እቺ ፋይል የምትባላለች ፋይል ላይ click አድርገን እዚህ ጋር ነው እንግዲህ ማስጀመሪያ ቦታዎች ያሉት ማለት ነው። ወደ ቅድሙ window መተናል። አሁን እኔ የምፈልገው ግን ለምሳሌ አዲስ ጋር ስትመጡ new ላይ click ስታደርጉ already እንደ ቅድሙ አሁንም አሉ። ለምሳሌ template የሆኑ ቀድሞ የተሰሩ የተወሰኑ ፋይሎችን እኛ edit ልናደርጋቸው የሚገቡ ፋይሎች እዚህ ጋር ወደታች የሚዘረዘሩልናል። ለምሳሌ ቢዝነስ ከፈለጋችሁ sorry ወደዛ ቀጥታ ይሄዳል። የቢዝነስ ስራዎችን የሚሰራላችሁ template ፋይሎች እዚህ ጋር መዓት አሉ ማለት ነው። ከ Excel ጋር አብሮ የሚጫኑ ከፈለጋችሁ ኦንላይን ላይ download ማድረግ ይችላል። እዚህ ጋር search በማድረግ for example ለምሳሌ personal የግል መረጃ ለመያዝ ከሆነ ደግሞ personal ኦች ናቸው። እዚህ ጋር loan calculator፣ ብድር፣ weekly core schedule ኦች ካላችሁ schedule የሚሰሩበት፣ personal monthly budget አመታዊ በጀቱን የሚሰሩበት somebody በቃ ስታንዳርድ የሆኑ data ዎችን ይዟል። እኛ እሱን ነው ማለት ነው edit የምናደርገው።
So እነዚህ እንግዲህ እናንተ explore አድርጉ። ይሄ የሚጀምረው from blank ወይም ደግሞ from scratch ነው፣ ከዜሮ ነው የሚጀምረው እና አንዳንድ ነገሮች ለማየት ይሄኛው አሁን ለጊዜው ስንመለከታለን ማለት። ስለዚህ አዲስ ለመጀመር blank workbook ላይ ነው click የምናደርገው። Blank workbook ላይ click ስታደርጉ እዚህ ጋር የምታገኙት የመጀመሪያው ገጽ የምታዩት አንድ workbook ተፈጠረልን ማለት ነው። እና እዚህ ጋር ስትመለከቱ እዚህ ጋር book one ይላል። ያ workbook ማለት ነው። Book ልክ እንደ መጽሐፍ ውሰዱት። አንድ መጽሐፍ ውስጥ ብዙ ገጾች እንዳሉ ሁሉ አንድ workbook ውስጥ ደግሞ ብዙ አይነት sheet ኦች አሉ። So እዚህ ጋር ከስር ስትመለከቱ sheet ይላል። አንድ workbook ውስጥ by default የተፈጠረች sheet ማለት ነው። እና ይሄኛው for example ዝም ብለን መተን sheet one ብንል ሌላኛው ለመፍጠር ለምሳሌ እዚህ ጋር plus ምልክት አለ። Plus ኡ ጋር ስትመጡ የመጀመሪያው ይሄ ሌላ ነው፣ ይሄኛው ሌላ ነው ማለት ነው። So እንደዛ ታደርጉና ዝም ብላችሁ ይሄንን colorful ብታደርጉት ይሄኛው sheet two ነው። Sheet two ወይም ደግሞ sheet two፣ ይሄኛው sheet two ነው፣ ይሄኛው sheet two ነው፣ ወይ sheet one ነው። እና የፈለጋችሁትን ያህል sheet ኦችን ወደዚህ መደርደር ትችላላችሁ። Sheet one፣ sheet two፣ sheet three እያለን መቀጠል እንችላለን ማለት ነው። የማትፈልጉትም ካለ delete ማድረግ ይቻላል። እዚህ ጋር right click፣ ለምሳሌ ይሄኛው page one ማለት ዝም ብዬ ነው እንግዲህ የጻፍኩት page one። እዚህ ጋር sheet two ላይ right click፣ sheet እንትን ላይ right click በማድረግ rename፣ ከዛም page two ማለት ትችላላችሁ። እዚህ ጋር ደግሞ page three rename እያደረጋችሁ ማለት ነው። Page three ማለት ይቻላል ማለት ነው። ስለዚህ እነዚህ የተለያዩ page ኦች ናቸው፣ ወይም ደግሞ የተለያየ በፋይሉ ስም ነው እንግዲህ save የምናደርገው እንጂ እንደዛ አይደለም የምንለው። የማትፈልጉትም ካለ you can easily delete it። እዚህ ጋር ለምሳሌ three ውን የማልፈልገው ከሆነ right click በማድረግ delete የምትላለች። Microsoft Excel permanent delete ይላል። Yes ስትሉ delete ያጠፋዋል ማለት ነው። ሁለት ብቻ ነው ያለው። ስለዚህ መጀመሪያ ላይ የምትመለከቱት workbook ነው እና create workbook ማለት የ Excel file መፍጠር ማለት ነው። ስለዚህ ለተለያየ አይነት አሁን እዚህ ጋር በጣም መሰረታዊ ሀሳብ ምንድን ነው? ለተለያየ አይነት ስራ ምናልባት የተለያየ አይነት workbook ልንፈጥር እንችላለን፣ ወይም ደግሞ በአንድ workbook ውስጥ ብዙ sheet ኦችን ማስቀመጥ እንችላለን። For example እናንተ አስተማሪ ብትሆኑ ወይ ትምህርት ቤት ስራ የምትሰሩ ከሆነ የእናንተ የተለያዩ ተማሪዎች grade በ Excel የምትሰሩ ከሆነ አንድ workbook በቂ ሊሆን ይችላል። ለምሳሌ አንደኛው page ላይ የ grade 11 የሚል ከሆነ የ11ኛ ክፍል ተማሪዎችን ውጤት የምትይዙ ከሆነ ሁለተኛ ላይ የ12ኛ ክፍል ተማሪ grade 11 12 ማለት ትችላላችሁ ማለት ነው። የ12ኛ grade ነው፣ የ11ኛ ክፍል grade ነው። ስለዚህ አንድ workbook ውስጥ ብዙ አይነት sheet ኦችን እየጨመሩ መቀጠል ይቻላል። Content ኡ የተለያየ ከሆነ ለምሳሌ አንዱ grade ሆኖ ሌላ ደግሞ የ payroll ከሆነ ደግሞ አንድ ላይ መሄድ ስለማይችል የተለያየ አይነት workbook ልንፈጥር እንችላለን ማለት ነው። ስለዚህ workbook መፍጠር ማለት ይሄ ነው ማለት ነው። Okay፣ ሁለተኛ topic ኣችን የሚሆነው touring Excel ነው። Interface ኦችን በደንብ ማለት ነው። Interface ማለት Excel በምንከፍትበት ሰዓት በምንከፍትበት ጊዜ የምናገኘው የ Excel ፊት ለፊት ላይ የምናገኘው window ምንድን ነው የሚያሳየው የሚለውን ነው። እና እንደምታውቁት የመጀመሪያው ሰፊው part እዚህ ጋር ፊት ለፊታችሁ ላይ የምትመለከቱት ይሄ grid የሚለው እንግዲህ ይሄ ነው። ድሮ ወይ high school ላይ ስትማሩ የሂሳብ ደብተራችሁ እንደዛ አይነት አይደለም የሚመስለው፣ grid ነገር አለው፣ column row format አለው። በመስመር መስመር የተሰመረ ነው ማለት ነው። የሂሳብ ጽሁፍ ለመጻፍ ብዙ ጊዜ የምንጠቀምበት ተመሳሳይ ነገር ነው እዚህ ጋር ያለው ማለት ነው። Spreadsheet ነው የምንለው። It is arranged as a column and row format። እዚህ ጋር ይሄኛ በ A B C D ተብሎ የተቀመጡ ፊደሎች column ኦችን ነው የሚያመለክቱት። Column A፣ column B፣ column C እያለ በ column አሁን click ስታደርጉበት ወደ ታች ነው highlight የሚያደርገው ማለት ነው። ወደዚህ ያለውን ነው የሚያመለክተው። Right፣ ወደ ታች ነው። ወደ ጎን ደግሞ አንድ፣ ሁለት፣ ሶስት የሚባሉት ደግሞ they are called rows. Okay, these are called rows. Rows። ከዚህ ደግሞ ወደ ታች የምትመለከቱት ወደ ታች ያሉት ደግሞ they are called column። ስለዚህ በ column እና በ row format ነው ማለት ነው data ው arrange የተደረገው። ስለዚህ ፊት ለፊት ላይ የምትመለከቱት የዚህ grade 11 የምትለዋ worksheet ነች። Worksheet ኡ ደግሞ arrange የተደረገው በ column row format ነው። So home ላይ click ስታደርጉ ይሄንን ታገኙታላችሁ። ይሄ የመስሪያ ቦታ ዋናው የ Excel ስራዎች የምናከናውነው እዚህ ውስጥ ነው ማለት ነው። ሌላኛው ስትመጡ ለምሳሌ እዚህ ጋር የምትመለከቱት እንደዚህ grid የሆነ መስመር ታገኙታላችሁ። ከዚህ ጀምሮ እስከዚህ ድረስ ያለው ምንድነው የሚባለው? It is called ribbon። Ribbon ነው የምንለው። ይሄኛው part ብዙ ነገር ለምሳሌ home ላይ ያሉ tool ኦች እዚህ ውስጥ የገቡትን data ዎችን ለማስተካከል፣ edit ለማድረግ እና አንዳንድ ነገሮችን ለመስራት የምንጠቀምባቸው መሳሪያዎች ናቸው እዚህ ጋር የተደረደሩልን ማለት ነው። ከዚህ ውስጥ በኋላ እንግዲህ አንድ በአንድ እዚህ ውስጥ እየመረጥን እንጠቀማቸዋለን ማለት ነው። እና grid አለው እያንዳንዱ፣ ሪበን አለው እያንዳንዷ ሜኑ። እዚህ ጋር home menu ላይ click አድርጌ ነው ይሄን ሁሉ ያገኘሁት። Insert ላይ click ስታደርጉ ደግሞ የ home ትጠፋና የ insert functionality ዎች ናቸው የሚታዩት እዚህ ጋር የምትመለከቷቸው። የሁሉ ወደ insert ማለት ወደ worksheet ኣችን የምናስገባቸው የተለያየ አይነት ጉዳዮች ናቸው። ለምሳሌ ፎቶም ሊሆን ይችላል፣ chart ም ሊሆን ይችላል፣ graph፣ የተለያየ አይነት link ም ሊሆን ይችላል፣ header፣ footer እና ሌሎች ጉዳዮች የምናስገባቸው insert ተጨማሪ መረጃዎችን ለማስገባት ይሄንን ማለት ነው የምንጠቀመው። Table ያለ picture ኦችን ለማስገባት፣ screenshot ለማድረግ፣ smart art፣ shape ለማስገባት፣ ለምሳሌ እንደዚህ አይነት ለማስገባት የምንጠቀምበት menu bar ማለት ነው። እና ይሄኛው ሪበኑ ይሄንን ነው የሚይዘው። ሌላኛው ደግሞ page layout አለ። ለምሳሌ print በሚደረግበት ጊዜ እንግዲህ በዋናነት እዚህ ጋር አንደኛ orientation አለ። ለምሳሌ portrait እዚህ ጋር እንደምትመለከቱት picture ኡ እንደሚያሳየው በቁም print የሚያደርግ ማለት ነው፣ ወደ ላይ የሚያቆም። ይሄኛ ደግሞ ወረቀቱን ወደ ጎን ገልብጦ ወደ ጎን በተለይ አንዳንድ ጊዜ ሰፋፊ የሆኑ data ዎች ሲኖሩና ወደ ቁም የሚቆራርጥብን ከሆነ በዚህ መልክ ወደ ጎን አስተኝተን print እናደርጋለን። አንዱ በጣም ወሳኙ part ይሄ ነው። Size አለ፣ የ letter ነው ምናምን የ paper size ናቸው A3፣ A4 ምናምን እንደምንለው ማለት ነው። Print በሚደረግበት ጊዜ more እዚህ ጋር ብዙ ነገር እንትን አናደርግም፣ ግን እነዚህ ነገሮችን ማወቅ ጥሩ ነው። Page layout ጋር especially በብዛት የምንጠቀምበት orientation ኑ ነው። The other one is የተለያየ አይነት፣ አሁን እንግዲህ active አይደለችም፣ በኋላ ላይ active ይሆናል። ለምሳሌ የተለያየ አይነት ፎርሙላዎች አሉ። ምክንያቱም እዚህ ጋር የገባ data ስለሌለ አሁን active ሆኗል። Insert function ማስገባት፣ auto sum ማስገባት ይቻላል። Recently used sum በተደጋጋሚ ሰው ተጠቅሟቸዋል። Financial፣ የተለያየ አይነት function ኖች በኋላ advanced እና intermediate ላይ ስንደርስ የምንማራቸው አሉ። Logical function ኖች አሉ። ጽሁፍ አስገባለን፣ text አስገባ፣ date አስገባሉ። በጣም ብዙ አይነት ፎርሙላዎችን እዚህ ጋር እናገኛለን ማለት ነው። ስለዚህ ይሄ በሙሉ ከዚህ ጀምሮ እስከዚህ ድረስ ያለው ስለ ፎርሙላ ነው የሚያወራ። ሌላው ደግሞ data ያስገባናቸው data ዎችን handle ለማድረግ፣ ህጎችን በማውጣት የተለያዩ protect ለማድረግ የምንጠቀምበት data የሚባለው ነው። Review ውስጥ ደግሞ እንደዚሁ የተለያየ አይነት workbook review የምናደርግበት መንገድ ነው። View ደግሞ እንዲታዩ እንዳይታዩ ወይም ደግሞ የገጹ እይታ ምን እንዲመስል ለማድረግ ነው። አሁን normal ላይ ነው ያለው። For example page break፣ page layout እንዲሆን እንደዛ አይነት እዚህ በግራና በቀኝ ይቀመጣል። Page break ደግሞ ሲሆን እዚህ ጋር ትንሽዬ ነገር ትሆንና ይቺ ናት print የምትደረገው። Custom አድርግ ይላል። እዚህ ጋር አስተካክል ለማለት ነው፣ add ለማድረግ ነው። እንግዲህ እሱም በኋላ እናያለን። ስለዚህ አንዳንድ ጊዜ ድንገት እንደዚህ ሲሆንባችሁ ምንድን ነው የሆነው ብላችሁ እዚህ ጋር view ላይ መጥተን እናስተካክለዋለን ማለት ነው። Normal ላይ እናደርጋለን። Developer እንግዲህ ሌሎች ጉዳዮች አሉ። ለ macro ይሄ ትንሽ ከበድ ያለ ምንድን ነው ከፍ ያለ ሀሳብ ነው። ለኮምፒውተር programmer ኦች የሚገባ ሀሳብ ነው። Visual Basic code ለመጻፍ ከጀርባ macro የሚባል ጉዳይ አለ። ከጀርባ የሚጻፉ ፕሮግራሞች አንዳንድ ጊዜ developer መልክ ላይ ወይም ደግሞ ሜኑ ላይ መተን እዚህ ጋር developer ጉዳዮች፣ development ጉዳዮች የምንሰራበት ነው። መጨረሻ ላይ የምትመለከቱ ምናልባት help ተጨማሪ የ Excel ጽሁፍ የምትፈልግ ከሆነ ኢንተርኔት ላይ የሚሆን blog፣ community ላይ የ Excel community ጋር ሄደን አንዳንድ ሀሳቦችን ለመማማሪያነት እንዲሆን training አለ፣ show training አለ ይላል። ስለዚህ ስለ Excel አንዳንድ ነገሮችን ማወቅ ስትፈልጉ እዚህ help ይደረድርላችኋል ማለት ነው። በራሳችን በራሳችን መማር እንድትችሉም ያደርጋችኋል ማለት ነው። Help ላይ ወይ ብሎክ የሚለው ቀጥታ ወዴት ነው የሚሄደው? ወደ Microsoft website ነው የሚወስዳቸው። አሁን ኢንተርኔት የከፈተልኝ ነው። So በዚህ መልክ እዚህ ጋር አሁን ቶሎ አይመጣም፣ busy ነው የኔ ኮምፒውተር፣ maybe ትንሽ ሊቆይ ይችል ይሆናል። So በአጭሩ ግን ምንድነው የተመለከትነው? የ Excel interface ኡ በተለይ ሜኑዎች ላይ፣ የተለያየ ሜኑዎች ላይ click በምታደርጉበት ጊዜ እያንዳንዱ ሜኑ የራሱ የሆነ የሚሰራቸው ስራዎች አሉ ማለት ነው። ስለዚህ የሚፈልገው ነገር የትኛው ሜኑ ውስጥ ነው ያለው የሚለው ነገር በደንብ ማወቅ ይፈልጋል። ስለዚህ help የምትለው ነገር እዚህ ጋር የ search እያደረገ ነው፣ busy ሆኖ። እዚህ ጋር መታችሁ ነው የምትፈልጉትን content፣ የምትፈልጉትን topic search ታደርጉና ስልጠናውን እዚሁ ደስ የሚለው part ከሶፍትዌሩ ጋር አብሮ ነው የሚጫነውና እዚሁ ታገኙታላችሁ እንደማለት ነው። ለምሳሌ quick start፣ formula፣ function፣ table እንዴት ይስተካከላል፣ whatever whatever እዚህ ጋር there are lot of training፣ so እነዚህ ነገሮች እናንተ ማየት ትችላላችሁ። Okay, so እያንዳንዱ ላይ የራሱ የሆነ እንትን አለው ማለት ነው። ሪበን የራሳቸው የሆነ እንትናቸው by default አብዛኛውን ጊዜ ሲከፈት ይሄኛው home ነው።
ስራ የሚመረጥልን by default የሚመረጠው እሱን ነው። ስለዚህ ይሄንን ታገኙታላችሁ። እያንዳንዱ ላይ የተለያየ አይነት ስራ ለምሳሌ home ላይ ስትመጡ እዚህ ጋር font ማስተካከያዎች አሉ። Alignment፣ paragraph alignment አለ። Editing እንትኖች አሉ። Formatting tool bar ኦች አሉ። ብዙ አይነት ነገሮች አሉት። የመጀመሪያው ይሄንን በደንብ ወደዚህ ማየት ነው። ሁለተኛ ደግሞ እዚህ ከስር ደግሞ እንደምትመለከቱት ቅድም እንዳልኳችሁ sheet ኦች አሉ። Sheet 1 2 እያለ ይደረድራል። ለምሳሌ እዚህ ጋር ሆነው የተጻፉ ቁጥሮች ቢኖሩ፣ okay፣ የተጻፉ ቁጥሮች ቢኖሩና እነዚህን ብትመርጡ ስለ 47 87 የሚባል ቁጥር ጽፋችሁ select ስታደርጉ እዚህ ከስር ደግሞ status bar የሚባል አለ። Status bar ላይ አንዳንድ ነገሮችን ይነግራችኋል። For example እዚህ ጋር ስትመለከቱ የሁለቱ average ስንት ነው? Count ኡ ስንት ነገር ነው? ብዛታቸው ሁለት ቁጥር ነው ያለው። ለምሳሌ አንድን እንጨምር 88። Yeah, you see average ኡ የሶስት ቁጥሮች average 74 ነው። የቁጥሮቹ ብዛት 3 ነው። Sum ኣቸው ደግሞ 222 ነው የሚል ሰው እዚሁ ጋር በጣም basic የሆነ መረጃዎች እናንተ ምንም ፎርሙላ ሳትጽፉ ምንም አይነት calculation ሳትሰሩ እዚህ ጋር የተወሰነ ነገር ታገኙታላችሁ ማለት ነው። እና this is called status bar። ከዛ እዚህ አካባቢ 100% የሚል ጽሁፍ ነው የምታገኙት። የዚህ ገጽ size ነው የሚያሳየው። Sometimes በማወቅም ባለማወቅም እንደዚህ ትንሽ እዚህ ጋር ቀጫጫና ለአይን ለማየት እንኳን የሚያስቸግር ሊመስል ይችላል። ያ ሲሆን ምንድነው የሆነው ማለት ነው? እዚህ አካባቢ ያለው size ኡ zoom ኡ በጣም ቀንሷል። አንዳንድ ደግሞ በጣም exaggerated የሆነው እንደዚህ የሚያክል ይሆናል። So አሁንም ይሄኛውም ምን እናደርጋለን? We have to make it 100፣ እዛ normal 100 ነው ማለት ነው። ስለዚህ እሱ ነገር አለ ማወቅ አለባችሁ። እነዚህ ABCD እና 1 2 3 የተባሉ ቁጥሮች በግራም በቀኝም ያሉት print የሚደረጉ አይደሉም። ስለዚህ ምን እናደርጋለን? እኛ ቁጥር በምንጽፍበት ጊዜ ራሳችንን ቁጥር ነው የምንጽፈው እንጂ እነዚህ printable አይደሉም። እንደዛ በኋላ በደንብ እንመለከታለን። እነዚህ ቁጥሮች ራሳችን መጻፍ ይኖርብናል። እዚህ ውስጥ ነው data በኋላ የምናስገባው። ስለዚህ አጠቃላይ እንግዲህ የ Excel tour ይህንን ይመስላል። እዚህ ጋር ብዙ ነገሮችን በኋላ አንድ ባንድ እናያለን። ግን አይምሯችሁ ውስጥ መያዝ አለባችሁ። እያንዳንዱ ሜኑ ላይ click ሲደረግ የተለያየ አይነት concept አለ፣ የተለያየ አይነት ሀሳብ አለ፣ የተለያየ ስራ አለና ይህ ሁሉ በጣም በጣም ውስብስብ ነው። ብዙ ስራዎች ሊሰራ የሚችል content የያዘ part ነው ማለት ነው Excel እና ይህንን ይመስላል። Okay፣ አሁን ደግሞ የሶስተኛውን part እንቀጥላለን። ሶስተኛው part እንግዲህ ምንድነው? Setting ወይም ደግሞ አንዳንድ የሌሉ፣ ለምሳሌ እዚህ ጋር በተደጋጋሚ መጠቀም ፈልጋችሁ የማታገኛቸው አንዳንድ command ኦችን ወደዚህ እንዴት እንደምናመጣ ወይም ደግሞ እንዴት እንደምናጠፋ ለማሳየት ነው። ለምሳሌ አሁን save እዚህ ጋር መብራት በሚጠፋበት ጊዜ data ዎቻችን እንዳይጠፋ በተደጋጋሚ save ማድረግ ይኖርብናል በምንሰራበት ጊዜና ስለዚህ save የምትባል command ሊኖረን ያስፈልግ ይሆናል። እዚህ አካባቢ ወይም እነዚህ undo redo የሚባሉ command ኦች ሊያስፈልጉ ሊሆን ይችላል። እዚህ በ mouse በተለይ የምንጠቀም ከሆነ ሌሎች ሌሎች ለምሳሌ እዚህ ጋር የማናገኛቸው ነገሮች ካሉ እንዴት ወደዚህ እናመጣለን፣ ፊት ለፊት ላይ እንዲወጡልን እንዴት እናደርጋለን የሚል ሀሳብ ነው ማለት ነው። ስለዚህ እሱን ለማድረግ ወደ ነው የምንመጣው። እዚህ ፋይል የምትላለች ፋይል ላይ click ስታደርጉ ወደ ታች ትሄዱና options የሚል ነገር አለ። እዚህ ጋር በእርግጥ ብዙ ነገሮች አሉ። ይሄ window ብዙ ነገሮችን ይዟል። ጀነራል አጠቃላይ የ Excel ባህሪውን edit የምናደርግበት ነው። ግን በተቻለ መጠን default ኡን ባንነካ ጥሩ ይሆናል። ምክንያቱም በኋላ ለማስተካከል ስለምንቸገር ማለት ነው። Default ኦች አሉ። ለምሳሌ font size ኡ ምን ያህል እንዲሆን፣ font አይነቱ እዚህ ጋር አብዛኛው ጊዜ by default Calibri የሚባል font አይነት ነው። እንደዚህ እንዲሆን ተደርጓል። Sheet ስንት sheet ነው by default የሚከፈተው? እዚህ ጋር ስትመጡ ቅድም አንድ ነበር፣ ይሄንን የጨመርኩት አንድ ብቻ እንዲሆን ከፈለጋችሁ ሁለት ሶስት ማድረግ ትችላላችሁ። የኮምፒውተሩ user name ነው እዚህ ጋር የምትመለከቱት ማለት ነው። መጀመሪያ ጀነራል ላይ፣ ፎርሙላ ላይ ደግሞ ከፎርሙላ ጋር ተያይዘው ያሉ ነገሮች፣ prove የሚባል ነገር uppercase lowercase ን እንዲያይ ignore እንዲያደርግ whatever፣ እዚህ ጋር save የቱ ጋር እንዲያደርግላችሁ ትፈልጋላችሁ የሚለው መጀመሪያው ነው። እዚህ ጋር አንድ important ሀሳብ አለች። ለምሳሌ በየ10 minute save automatically save እንዲያደርግ ማለት ነው። ስራችሁ እናንተ save እንኳን ብትረሱ ኮምፒውተሩ ምን ያደርጋል? በየ10 minute እናንተ ይሄንን መቀነስ ትችላላችሁ። ለምሳሌ ወደ 5 minute ማውረድ ትችላላችሁ። በየ5 minute አንዳንድ ጊዜ ስራ ላይ concentrated ስንሆን ፋይላችን መርሳት save ማድረግ እንረሳና ኮምፒውተሩ ብዙ ከሰራ በኋላ ድንገት መብራት ይጠፋብናል። ያን data ችንን lose ማድረግ እንችላለን ማለት ነው። ወይም ደግሞ እስከ 10 ደቂቃ ድረስ የሰራናቸውን data ዎች በሙሉ ይጠፉብናል እና ያ እንዳይሆን ምናልባት ደቂቃዎችን በደንብ ትንሽ ማድረግ እዚህ ጋር ያለውን ማለት ነው። ከዛ በኋላ automatically ኮምፒውተሩ በራሱ ጊዜ save ያደርግልናል። ግን auto save ያደረጋቸው ነገሮች የት ነው የሚያስቀምጠው? By default እዚህ ውስጥ ነው፣ እዚህ ውስጥ folder ውስጥ ነው የሚያስቀምጠው ማለት ነው።
ይሄ ሌላ ደግሞ እዚህ ጋር የምትመለከቱት default file location አለ። ለምሳሌ save ብትሉ by default የቱ ጋር ነው የሚቀመጠው? Document ውስጥ ነው ሄዶ ማለት ነው። Document ማለት እዚህ ኮምፒውተራችሁ ላይ እንግዲህ እዚህ አካባቢ ያለች ፋይል ማለት ነው። እዚህ ውስጥ ነው by default save አድርጋችሁ ቦታ ሳትመርጡ እዛ ውስጥ ነው የሚገባው። ይሄንን ነው የሚያሳየው። ከፈለጋችሁ መቀየር ይቻላል። ይሄኛው auto recovery exception for ምናምን የሆኑ ነገሮች አሉት። እናንተ ግን እሱን ይህችን ብቻ ብታስተካክሉ ጥሩ ነው። ሌላውን ብዙ ባትነኩ ብዙም ችግር የለውም ማለት ነው። Language ላይ ብዙ ነገር የለውም። እዚህ ጋር እንግሊዝኛና የማይክሮሶፍት ቋንቋ አለ አብሮ። Accessibility ላይ font size whatever እነዚህ ነገሮች አሉ። Advanced ላይ ብዙ ነገሮች አሉ። እዚህ ጋር የምትመለከቷቸው እናንተ በደንብ እዩት። ትኩረቴ ግን እሱ አይደለም። አሁን custom ribbon የሚባል ነገር ነው እና እነዚህ ነገሮች ያሉ ኦፕሽኖች ናቸው። ግን ይሄ ሁሉ እዚህ ላይ አልወጣም ማለት እዚህ ፊት ለፊት ላይ የምናገኘው አይደለም። ይሄ ሁሉ ደግሞ እዚህ ላይ ማምጣቱም ተገቢ አይደለም። ምክንያቱም እንትኑን ስለሚያጨናንቅብን፣ እዚህ ጋር working area ችንን ስለሚያጨናንቅብን ያንን ሁሉ እዛ ጋር ማውጣቱ ብዙ አስፈላጊ አይደለም። ግን በጣም important የሆኑና በብዛት የምንጠቀምባቸውን ነገሮችን ወደዚህ የምናመጣው ማለት ነው። For example ቅድም እንዳልኳችሁ እኔ አሁን superscript ለምሳሌ እቺ ነገር በጣም አንዳንድ ጊዜ ልታስፈልገኝ ትችላለች። እዚህ አካባቢ ለምሳሌ superscript፣ subscript፣ power ማለት ነው። Over መጻፍ፣ ወደታች መጻፍ ወይ እንደገና ደግሞ save የምትባል command የምታስፈልጋችሁ ከሆነ እሱንም ወደዚህ እንድትመጣ ማድረግ ትችላላችሁ። ስለዚህ for example እኔ ከዚህ ልጀምር፣ superscript የምትባለዋን ወደዚህ ማምጣት እፈልጋለሁ ልበል። ስለዚህ ምንድነው የማደርገው? እሱ ላይ click አደርግና add ስትሉ ምን ይላል እዚህ ጋር? Commands need to be added to custom group፣ የሆነ group ፍጠር ነው። እዚህ ያሉት በሙሉ በ group ነው ያሉት። ለምሳሌ እዚህ ጋር እንደምትመለከቱ home ውስጥ ምን አለ? የ home group አለ። ባክግራውንድ ሪሙቫል ውስጥ የባክግራውንድ ሪሙቫል ግሩፕ አለ። Insert ውስጥ ደግሞ ይሄ ሁሉ እዚህ ጋር የምትመለከቱ insert ላይ click ስታደርጉ የምታገኛቸው ነገሮች ናቸው። እንደገና ደግሞ page layout ላይ የምታገኛቸው theme አለ፣ setup አለ፣ scale to fit አለ ምናምን የመሳሰሉ ነገሮች አሉ። ስለዚህ አንተ አሁን የትኛውን group ውስጥ ነው መክተት የፈለከው ወይም አዲስ ፍጠር ለማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር መጥቼ new group አይነት ማለት ነው። New group ወይም ደግሞ new tab ማለት ይችላል። ለምሳሌ new tab አድርገን እዚህ ውስጥ አዲስ group መፍጠር እንችላለን። Okay, so እዚህ group ስር፣ sorry እየተደጋገመ ነው። New group new tab ስር ደግሞታል በራሱ ጊዜ ማጥፋት ይቻላል። ሪሙቭ ማድረግ እንችላለን group። New tab ስር ወይም ደግሞ rename ማድረግ እንችላለን። New tab ስም መስጠት እንችላለን። ምን እንበለው ስማቸውን? I can say added tab ይልና ምልክቱ ምን ይሆናል? እዚህ ውስጥ ምልክቱ ምረጥልኝ ይላል። I can just select, okay፣ የትኛው እንደዛ አይነት ምልክት ይሄ already አለ። ይሄንን ላርገው። Okay፣ እንደዛ አይነት ምልክት መርጫለሁ። ወይም ደግሞ yeah, anyway ይሄኛው ላርገው። እሺ፣ okay, added tab። እዚህ ስር ደግሞ ሊጨምር superscript። Okay, superscript ትልና ታይታችኋል። Add tab ስር superscript አለ ማለት ነው። You can say okay። Okay, እዚህ ጋር ስትመለከቱ new tab ብሎ መጣ። እዚህ ጋር superscript አለች ማለት ነው። Tab ነው የጨመርኩት። Okay, I added one tab, new tab የሚል ነው። ከዛ እዚህ ጋር ስሙ እንደምትመለከቱት added tab ነው የምለው new tab ስር ማለት ነው። እዚህ ጋር መአት መደርደር ይቻላል። ቅድም አይታችኋል። እዚህ ጋር ለምሳሌ ይሄ ሁሉ የተጨመሩ ናቸው። ማጥፋትም ይቻላል፣ ግን ቢኖሩ ጥሩ ነው እንዳትነኳቸው። እዚህ ጋር ሁሉ የተጨመሩ ናቸው። አሁን new tab ስር አንድ ነገር ጨምራለሁ። ሌላ ነገር ቢፈልግ እዚሁ ጋር ሌላ ልጨምርና ታዩታላችሁ። Okay, let me add other, okay, custom ribbon. For example ከ superscript ውጪ ሌላ ማንን ልጨምር? For example save የምትባለዋን ልጨምር። Save command፣ save command የት ነው ያለው? Save አለች። I can add to this tab, add command need to be added። Okay, አሁንም እንደገና group ፍጠር ነው የሚለኝ። Yeah, superscript እዚህ ውስጥ ልጨምርሽ። Yeah, I can add ሌላው cut copy ንም ልጨምር፣ cut ም ልጨምር። እዛም ብዙ ብዙ ነገሮች delete cells ልጨምር። እነዚህን ጨማምር ያለው ማለት ነው። አይታችሁታል። አሁን there are some እንደዚህ አይነት content ኦች እንደዚህ መቀጠል ይቻላል ማለት ነው። ካልፈለጋችሁ ደግሞ ዩ ካን ሪሙቭ ኢት። ኦኬ፣ ስትመጡና አሁንም በቀላሉ custom ribbon ከዛ የተጨመሩ እንዳለ ይሄንን ምን ታደርጋላችሁ? ሪሙቭ ስታደርጉ automatically ሁሉም ይጠፋል ማለት ነው። ስለዚህ ይሄኛው አንዳንድ setting ኦችን እንዴት እንደምናስተካክል፣ አንዳንድ ነገሮችን እንዴት እንደምንጨምር፣ font size ኡን ስትፈልጉ font ኦችንም ይሄን body ይሄን እንዳይሆን by default Calibri እንዳይሆን size ኡ 11 እንዳይሆን ማድረግ ይቻላል። Whatever፣ ግን እሱ ብዙ deal አይደለም፣ big deal አይደለም። ያለውን መጠቀም እንችላለን። So ማስተካከል የሚለው ይሄንን ይመስላል። እሺ፣ አሁን ደግሞ ሌላኛውን ክፍል እንቀጥላለን። ያ ማለት writing to the Excel ወይም ደግሞ ወደ Excel data እንዴት እናስገባለን። ቀጥታ Excel cell ኦች ላይ data መጻፍ ማለት ነው። Writing to the Excel worksheet። ስለዚህ ብዙም የተለየ ታምር የለውም። መጥቶ እዚህ ጋር ማስገባት ነው። Okay፣ data ዎቻችንን እዚህ ጋር በእያንዳንዱ ሴል ውስጥ አንዳንድ እያሉ በእያንዳንዱ ሴል ውስጥ የተለያየ አይነት data ማስገባት ነው። ብዙ ሴል ላይ ነው data የምንጽፈው፣ right? So as you know፣ በኋላ ላይ እንግዲህ ስለ address በደንብ እናወራለን። እያንዳንዱ ሴል የራሷ የሆነ address አላት። ለምሳሌ እዚህ ጋር ስትመለከቱ አንዷ ሴል ላይ click ስታደርጉ እዚች አካባቢ ለእናንተ ምን ያሳያችኋል? It tells you address። እና ብዙ ጊዜ address ሲጀምር ከላይ ነው የሚጀምረው፣ from the column heading። Column heading የሚላቸው ለምሳሌ A B C D የሚባሉት ከነሱ ይጀምርና ወደ row ይሄዳል ማለት ነው። እዚህ ጋር ስትመጡ ለምሳሌ ከላይ ስትመለከቱ E ላይ ነው ያለው። ወደታች ስትወርዱ ደግሞ ወደዚህ ስትመለከቱ 8 ላይ ነው ያለው። ስለዚህ የዚህ cell address it's called C8 ይባላል ማለት ነው። So C8 የሚባለው እዚህ ጋር ታገኙታላችሁ address ኡን። ስለዚህ እያንዳንዷ content address አላት። የተጻፈችዋ እያንዳንዷ ጽሁፍ ምን አላት? Address አላት። ይችን ጽሁፍ manipulate ለማድረግ ደግሞ እዚህ ጽሁፍ ላይ የሆነ ነገር ለማድረግ በኋላ ይሄ ሴል ይሄ ጽሁፍ ያለበትን address ኡን የ cell ኡን address ነው በኋላ refer የምናደርገው። ስለዚህ address ማወቅ በኋላ በእርግጥ በደንብ እናነሳለን። ለአሁኑ ጊዜ ግን ቀጥታ data ማስገባት ማለት ቀጥታ መጻፍ ነው። እሱ አይደለም ትልቁ important issue። ለምሳሌ እዚህ ጋር አንድ ሀሳብ አለች። እንደዚህ አይነት ይሄ ከ Excel የመጣ ሀሳብ ነው። እዚህ ጋር ባዶ የሚመስለው print ሲደረግ ነው። እንግዲህ ወረቀት ላይ እንደዛ አይነት content ነው ይዞ የሚመጣው፣ ግን Excel ላይ እንደዛ አይደለም። እዚህ ጋር grid ኡ አለ፣ ይሄ column row format ኡ አለ እዚህ ጋር፣ ግን print ከተደረገ በኋላ እንደዛ አይነት ቅርጽ ይዞ ነው የመጣው። ስለዚህ እንደዛ አይነት document እንዴት ነው የምንሰራው? ለምሳሌ ይሄን ትልቅ የ formatting ስራ የተሰራበት ነው። አንደኛ font ተቀይሯል፣ picture አለ እዚህ ጋር፣ line ኦች አሉ፣ ግማሹ line የለውም፣ table አለ እዚህ ጋር ምናምን። ስለዚህ እንደዛ አይነት ነገሮችን እንዴት ነው የምንጽፈው? እሱን ነገር ማየት እንችላለን ማለት ነው። እና ገጹ ራሱ ስትመለከቱ portrait ሳይሆን landscape አይነት ነው ያለው። ስለዚህ መጀመሪያ አርባ ምንጭ መካነ ኢየሱስ Technology and Business College የሚል በላዩ ላይ ከላይ ደግሞ የሆነች ሎጎ አለች፣ እሷን እናስገባለን ማለት ነው። ለምሳሌ መጥቼ እኔ እዚህ ጋር የመጀመሪያ ጽሁፉ ምንድን ነው? አርባ ምንጭ ዝም ብሎ መጻፍ ነው። ሊሆን መካነ ኢየሱስ Technology and Business College ጽፌያለሁ። ግን እዚህ ጋር እንደምትመለከቱት bold ነው ጽሁፉ፣ ደግሞ ሌላ አይነት font አለው፣ ትላልቅ ነው። ስለዚህ ወደዚህ ለመቀየር ምንድን ነው የምናደርገው? ስለዚህ ወደ ምን መጣል? Format text ጋር እንመጣለን ማለት ነው። So format text ላይ ስትመጡ መጀመሪያ format ለማድረግ ምንድን እናደርጋለን? ጽሁፉን እዚህ ጋር መጣችሁ ብትመርጡ ይመርጣል already። ግን አንዳንድ ጊዜ የመጀመሪያ ጽሁፉን የጀመራችሁበት ቦታ ላይ ነው ሄደን የምንመርጠው፣ sometimes ላይመርጥ ስለሚችል ማለት ነው። ስለዚህ ትመጡና font ነው መቀየር የፈለግኩት። እዚህ ጋር font Calibri የሚል ነው by default ያለው። እዚህ ጋር ትመጡና font ኦቹን ትመርጣላችሁ። I think አሁን እዛ ጋር የተጻፈበት font አይነት font type እቺ ናት ይመስለኛል። እሱ ይመስለኛል። ግን አሁን font type ኡን መርጫለሁ። አንደኛው step ነው። አሁን አይታችኋል። ቅድም እያንዳንዱ እዚህ ጋር click ብታደርጉ አይመርጥልኝም። ስለዚህ እንዲመርጥላችሁ የመጀመሪያው ሴል ላይ ትመጡና ትመርጣላችሁ። Selected ካልተደረገ የምንሰራቸው ነገሮች effect አያገኙም ማለት ነው፣ እዚህ ጋር የምመርጣቸው ነገሮች። ስለዚህ መርጫለሁ። አርባ ምንጭ መካነ ኢየሱስ Technology and Business College font size ኡ ነው አሁን የሚጨምረው። ሁለት አይነት መንገድ አለ font size ለመጨመር። አንደኛው እዚህ 11 ፊት ለፊት ላይ ቀስት አለች፣ ጠቆር ያለች ነገር አለች። እሱ ላይ click ስታደርጉ ወደ ታች እያለ ይወርዳል፣ ትላልቅ እየሆነ ይመጣል። እንደዚህ ማለት ነው። Okay፣ አንዱ መንገድ ይሄ ነው። እንደዛ ስታደርጉ አሁን ተደብቃ እንደዛ ነው የሚያክለው። ወይም ደግሞ የመጀመሪያ ሴል ላይ ነው እንግዲህ መጀመሪያ ሴል ላይ እንደተጻፈ ነው understand የሚያደርገው Excel። እዚች ጋር እቺ A ምልክትና ትንሽ a እና ትልቅ A አለች። እሷ ላይ click ማድረግ ትንሽ ትላልቅ ያደርጋል። እሱ ላይ click ስታደርግ ትናንሽ ያደርጋል። ስለዚህ which one is best document ኣችንን fit የሚያደርገው የትኛው ምን ያህል ቢሆን ነው የሚለው ነውና ከ18 ባይበልጥ ብዙ ጊዜ ጥሩ ነው። እኛ በ standard document ኦች font size ኣቸው ብዙ ጊዜ maximum title ኦቹ 18 ነው የሚሆኑት። ስለዚህ 18 አድርጌዋለሁ። I think it's enough። ሁለተኛ ደግሞ ስትመለከቱ it is centered፣ እዚህ ጋር ከዚህ ገባ ብሏል፣ ከዚህም ገባ ብሏል፣ መሀል ላይ ነው ያለው። ለዚህ ምን አደርጋለሁ? Center ለማድረግ እሞክራለሁ። እችን ጽሁፍ center ለማድረግ አሁን ለማድረግ ሲሞክር አይታችሁታል። እዚህ ጋር it is grayed out። Click ባደርግበት እንኳን center ማድረጊያ እንትኗ አትሄድም። ለምንድን ነው? እዚህ ጋር ብታደርጉት center ብታደርጉ ወደ አንድ ሴል ነው center የሚያደርገው እንጂ ችግር አለ ማለት ነው። What the problem is እችን ሴል ነው የሚያውቀው፣ በዚህ cell context ነው እየተረዳ ያለው እና center ስታደርጉ ወደዚህ ሴል ነው center የሚያደርገው እንጂ የ document ኡን cell አይደለም። ምንድን ነው የ document ኡን እንትን አለ። ስለዚህ ይህንን ለማስተካከል ምን እናደርጋለን? What we call merging the cell፣ ሴሎችን እንደ አንድ ነው የምናደርጋቸው። Merge ማለት አሁን እዚህ ጋር ስንት ሴል ነው ያለው? አንድ፣ ሁለት ምናምን እስከ K ድረስ ዘልቋል ማለት ነው ይሄ ጽሁፍ። ግን merge ሲደረግ እንደ አንድ ሴል ብቻ እንዲሆን ነው የምናስገድደው ማለት ነው። ስለዚህ እዚህ ጋር መጥቼ እንደውም ወደዚህ ይምጣና እነዚህን በሙሉ አንድ ሴል አድርጋቸው መረጥኩኝ። መጀመሪያ merge ለማድረግ ነው እንግዲህ አላማዬ። ከፈለጋችሁ merge and center የምትላለች፣ center ራሱ ጊዜ align እንዲያደርግ ነው። ስትፈልጉ ደግሞ merge ብቻ እንዲያደርግ በኋላ center እንዲያደርግ ማድረግ ትችላላችሁ። So for example automatically እዚህ ጋር click ብታደርጉ ምን ያደርጋል? Merge ሴሎቹን እንደ አንድ ሴል ያደርጋቸውና አሁን አይታችኋል A1 ነው የሚለው። ይሄ ሁሉ እንግዲህ A1 ነው ማለት ነው። የመጀመሪያው ቅድም for example አንዱን ያደረኩት control Z ወይም ደግሞ ይሄንን መንካት ነው። እቺ A1 ነች address ዋ ማለት የመጀመሪያዋ box ዋ A1 ነች እና እንደዚህ merge ሲደረግ በሙሉ A1 ነው የምትሆነው። ግን አሁን እስከዚህ ድረስ እንዲሄድልኝ ስለምፈልግ አሁንም control Z ወይም ደግሞ undo ላድርግና ወደዚህ አካባቢ አምጥቼ መሀል ላይ merge and center, alright። ስለዚህ አሁን merge and center አድርጌያለሁ። አሁን I think ከዚህ ጋር ይመሳሰላል። ሁለተኛ ከስር ደግሞ ትንሽ አጠር ያለች ጽሁፍ አለች። Department of Accounting and Finance ነው የሚለው። So I can say እዚህ ጋር መጥቼ እንደ ልክ እንደ ቅድም ማለት ነው Department of Accounting and Finance ብትሉ አሁን font ኡ by default Calibri ነው። አሁን የቅድም አይታችሁ ከሆነ የዚህ አይነት ነው። አሁን ይመርጥና ወደዚህ font መጥቼ font ዋ ማነች? ስሟን አልያዝኳትም። አዎ እቺ ወጣለች። Alright, erase bold etc ምንድነው? Erase bold አሁን ትንሽ ትንሽ ነች። አሁንም ከዛኛው ጋር እኩል አይደለም። አሁንም እንደ ቅድሙ ምን ማድረግ ይኖርብኛል? I have to just እንደዛ አድርጌ merge ማድረግ፣ merge and center። እንግዲህ Department of Accounting and Finance የምትለዋ ጽሁፍ center ሆናለች እዚህ ጋር ስትመለከቱ። ከዛ በኋላ ደግሞ ምን አለች? Students examination grade report አለ። ከዛ በታች እዚህ ጋር አሁን መጥቼ students examination grade report የሚል ጽሁፍ ነው። ይሄ default ኡ ነው። እንደገና ምን ማድረግ ይኖርብኛል? ወደ font ኡ erase bold፣ እዛ አሁንም እንደ ቅድሙ መጥቼ ምን ማድረግ ይኖርብኛል? ይሄንን merge and center። Okay፣ ትንሽ ከፍ ላድርገው ከ11 ወደ 14። Right፣ ትንሽ አሁን ወደዚህ እኩል አልመጣም። አዎ አሁን ጥሩ ነው ማለት ነው። ስለዚህ ስትመለከቱ እንደዚህ ይሆናል ማለት ነው። Student report, yeah, it's right። እዚህ ጋር ሌሎች student name ምናምን የመሳሰሉ ነገሮች አሉ። እንደዛ ሆኖ እንዲወጣ መጨመር ነው ከዚህ በኋላ ያለው ነገር ማለት ነው። እዚህ ጋር student name፣ ID፣ sex፣ department፣ program ምናምን። እዚህ ጋር መጥቼ የትኛውም ቦታ ላይ student name ትንሽ አሁን እዚህ ጋር ስትመለከቱ ይሄኛው ጽሁፍ ወደ ሌላኛው ሴል ጭምር ሄዷል ማለት ነው። ምንድን እናደርጋለን? ወደዚህ ትንሽ መተን ሰፋ ማድረግ፣ name ብዙም ረዘም ስለሚል ምናልባት እንደዚህ ረዘም ሊል ይችላል። Student name እንደዛ፣ student name፣ ID፣ እዛን sex ማለት እንችላለን። እንዳልኳችሁ ቅድም እነዚህ እዚህ ጋር የምትመለከቷቸው መስመሮች print በሚደረግበት ጊዜ አይታዩም። እዚህ ጋር ልሙጥ ነው የሚሆኑት። ስለዚህ ምን እናደርጋለን? ይሄ መስመር እንዲታይ እናደርጋለን ማለት ነው። Semester የምትባል ጽሁፍ አለች መሰለኝ። ሴሜስተር እዚህ ጋር መስመር እንዲታይ እዚህ ጋር ፊት ለፊት ላይ የሆነች line ስም የምንጽፍበት መስመር እንድትኖር ምንድነው የምናደርገው? ይሄኛው አለ ብላችሁ አታስበው። ይሄ መስመር ያው ጽሁፉን arrange ለማድረግ ይጠቅማል እንጂ ከዛ ውጪ print ብታደርጉ አይወጣም፣ ባዶ ነው የሚሆነው ማለት ነው። ልሙጥ ነው የሚሆነው። ግን መስመር እንዲታይ ከፈለግን እንደዛ አድርገን ምን እናደርጋለን? መጀመሪያ መስመሩ የሚሸፍነውን የሴል መጠን እንመርጣለን። እዚች ጋር bottom and border የምትል ጽሁፍ አለች። ፊት ለፊቷ ላይ ጥቁር ያለች ቀስት አለች። እሱ ላይ click ስታደርጉ ብዙ አይነት አማራጮችን ያመጣላችኋል። እዚህ ጋር ከስር አንድ bottom border ከስር underline እንደዚህ ከስር ያለችው መስመር ማለት ነው። እሷን ነው የምፈልገው። አይታችሁ ከሆነ አሁን እዚህ ጋር መስመር አለች ማለት ነው። በተመሳሳይ መልኩ እዚህ ጋር መጥቼ sex ብዙ ጊዜ ያው ID ነው ምናምን እንደዚህ። ከዚህ በኋላ አንድ ከመረጥኩ በኋላ ድጋሜ እስካልተቀየረ ድረስ የራሱ ስለሆነ እሱ ላይ click ቢያደርግ ይኖራል ማለት ነው። Sex ም male እና female ስለሆነ ትንሽ ሊሆን ይችላል። እንደዚህ እያደረኩ ማስተካከሉን ሴሚስተር አጠር ያለ ሊሆን ይችላል። እንደዚህ እያልኩ መሄድ ነው። ስለዚህ አሁን ሶስቱንም መስመሮች ተሰርተዋል ማለት ነው። እዚህ ጋር ስትመለከቱ ID እና line ኑ መስመሩ ተራርቀዋል እና print ሲደረግ እዚህ መካከል ሰፊ ክፍተት አለ። By default ጽሁፍ ሲጻፍ ፊደል ሲሆን text ማለት ይሄ አሁን እዚህ ጋር የጻፍናቸው text ኦች ሰፋ ምንድነው ወደ left alignment ነው by default ማለት ነው። እዚህ ጋር ለምሳሌ ብትመለከቱ left ላይ ነው ያለው እና እዚህ አካባቢ እንዲሆን ምን እናደርጋለን? Right alignment እናደርገዋለን። ይሄኛውም ቢሆን right alignment ቢሆን ጥሩ ነው። ይሄኛውም right alignment ብናደርገው፣ ይሄኛውንም እንደዛ። ስለዚህ አሁን ብትመለከቱ ጽሁፉና መስመሩ ተያይዘዋል። ስለዚህ ጥሩ ይመስላል። እዚህ ጋር እንደምትመለከቱት ነው የሚሆኑት፣ ቀረብ ቀረብ ያለ ነው የሚሆነው ማለት ነው። በተመሳሳይ መልኩ በዛ በኩልም ይዞ ፕሮግራም፣ department እና class year መጨመር ይቻላል። እዚህ ጋር መጥቼ መጻፍ ነው። Program enter፣ keyboard ላይ enter ስትሉ automatically ወደ ታች ነው የሚሄደው። ከፕሮግራም ቀጥሎ department፣ department፣ ከ department ቀጥሎ ማናለ? Class year፣ class year። ወደ ታች ለመውረድ ቀጥታ enter ነው የምትነኩት። ወደ ላይ ለመውጣት ደግሞ shift ን ነክታችሁ enter ስትሉ ደግሞ አሁንም አይታችሁታል። Shift ን ነክቼ enter ስል ወደ ላይ ነው የሚሄደው። ስተወው ደግሞ enter ወደ ታች ነው የሚሄደው። እሱ በኋላ ማስተካከል ይችላል። እንደዛ እንዳይሄድ ግን that's the best way የተለም ወይም ደግሞ ቀስት አለች ወደ ላይና ወደ ጎን የሚያመለክቱ ቀስቶች አሉ። እነሱን እየተጠቀሙ እንትኖችን መንቀሳቀስ throughout float ማድረግ ይቻላል ማለት ነው። ገጹ ላይ Excel እንትኑ ላይ አሁንም ተመሳሳይ መልኩ እንደዚህ መስመሮችን መስራት ነው። እንደ ቅድሙ ነው፣ የተለየ ነገር የለው። Class year እንደዚህ እያልኩ መሄድ ነው። Alright፣ አሁን department እንደ ቅድሙ እንደዛ ማድረግ እንችላለን። ይሄኛንም እንደዚህ ማድረግ እንችላለን። ጽሁፍ ብዙን ጊዜ በ left alignment ይሆናል ማለት ነው። ስለዚህ ከላይ ያለችዋን ጨርሻለሁ። እዚህ አካባቢ ያለው ይሄኛው ብዙ ከባድ አይደለም። እዚህ ጋር ያለው already table ኡ ነው። ስለዚህ እዚህ ጋር ወደታች ወረድ ብዬ በተወሰነ ቦታ ላይ student name፣ S name፣ serial number ለማለት ይመስለኛል። Course code፣ course title እያሉ መሄድ ነው። እዚህ ጋር መጥቼ serial number፣ ከዛ ምንድን ነው የምለው? Course code፣ course code፣ ከዛ ምን ይላል? Course title ረዘም ያለ ሊሆን ስለሚችል title። ይቺን እንግዲህ title አሁን ይሄ በቂ አይደለች። አሁን የሆነ ነገር ብጽፍ በኋላ ይደበቃል። ይሄ መቶ ከዚህ ጀምሮ ያለውን አላየውም እና ወይም ደግሞ ወደ ሌላ መስመር እዚህ ጋር ሌላ ነገር ሌላ ብጽፍበት you see አሁን የቅድሟ ተደበቀች ማለት ነው። ስለዚህ ያንን ለመከላከል ምንድነው የማደርገው? እዚህ ጋር ሰፋ ለማድረግ በደንብ እዚህ ጋር መጥቼ እዚህ column heading ጓ ላይ እዚህ ጫፏ ጋር mouse ን ሳስቀምጥ cross ቀስት ይሆናል ወይም ደግሞ መስቀል የመሰለ ቀስት ያለበት ይሆናል። እሱን ይዞ ወደ ግራ መሳብ ነው። ያ ምንድን ያደርጋል? ሰፋ ያደርገዋል ማለት ነው። ስለዚህ ሙሉ text ኡ እስኪበቃ ድረስ ያደርገዋል ማለት ነው። Okay፣ ስለዚህ course title ብዙ ጊዜ course title ረዘም ሊል ስለሚችል course title፣ እዚህ ጋር ደግሞ ምንድነው ሊሆን የሚችለው? Credit hour ነው።
Credit hour, credit hour። እንደገና ደግሞ በቃ ዝም ብለን continuous assessment ምናልባት ይሄ assignment ኦች ምናምን ማለት ነው። Continuous assessment ብሎ ግን ወደታች ወረድ ብሎ 30% ብሏል እና እሷን ነገር በደንብ አንዳንዴ ታስቸግራለች። ለምሳሌ አንድ ሰው መጥቶ እዚህ ጋር 30%፣ sorry፣ 30% 30% ብዬ enter ብትሉ፣ እዚህ ጋር መጥታችሁ enter ብትሉ ወደ ሌላ ገጽ ይወርዳል እንጂ ይቺን ወደታች እንደ ልክ እንደ Word ላይ እንደለመድነው ወደታች ይቺን 30% የምትለዋን አታወርድላቸው። So እሱን ለመጠቀም ምንድን ነው የምናደርገው? ብዙን ጊዜ እዚህ ጋር ትመጡና ከየት ጀምሮ እንደሚወርድ ምልክት ታደርጉበትና ወይም ደግሞ mouse ኣችሁን እዛ click ታደርጉና ኮምፒውተራችሁ keyboard ኣችሁ ላይ Alt የሚባል key ያለች Alt ን ተጭናችሁ ነው enter የምትሉት። Okay፣ Alt ተጭኖ ነው enter የሚደረገው። ከዛ በኋላ ነው ወደታች ሊወርድ የሚችለው እንጂ በ enter ብቻ አይወርድም። So 30% ከዛ mid አሁንም 30% የሚል ነገር ነው። እንግዲህ ጽሁፉን ለመልመድ ያህል ነው እንጂ እናንተ የተለያየ data መጻፍ ትችላላችሁ። አሁንም ቢሆን በተመሳሳይ መልኩ Alt ን keyboard ላይ ተጭኜ ጣቴን ሳላነሳ enter ስትሉ ይወርዳል ማለት ነው። ከዛ ደግሞ final ከዛ አሁንም ስንት percent ነው የሚለው? It may be 40%. Okay, say 40%። አሁንም እንደ ቅድሙ ከ final ፊት ለፊት ላይ ከዛን Alt enter። Okay፣ ከዛን total ነው፣ sum 100% ወይም ደግሞ let's say total ነው፣ right? Total 100%። አሁንም እቺን Alt ይሆናል ማለት ነው። ሌላኛው grade እና status አለች። Grade status tab መጠቀም ወደፊት ለመሄድ tab የሚባል አለ። Tab ን key ስትነኩ automatically ወደፊት ይሄዳል። ስለዚህ እንደዚህ አይነት የ column heading ኦችን መፍጠር ይችላሉ። አሁን ግን ስትመለከቱ ጥቃቅን ናቸው። እዚህ ጋር የሆነ ጽሁፍ ብትጽፉ column ኑና content ኡ ብዙ የተለያየ ስላልሆነ ምን እናደርጋለን? ይችን font ማሳደግ ይኖርብናል። ወይም ደግሞ font ኡን edit ማድረግ እንችላለን። Font ን edit ለምሳሌ እቺ መሀል ላይ እንድትሆን center፣ እቺን center ማድረግ ይቻላል፣ በሴል ውስጥ ማለት ነው። እያንዳንዱ ላይ ሄጄ ምናምን እያልኩ 10 ጊዜ መሄድ የለብኝም። ምንድነው የማደርገው? እዚህ ጋር እንትን አለች serial number እዚህ ጋር፣ ወይም ደግሞ ከፈለጋችሁ ትመርጡና ሁሉንም ከዛ ትመጡና እዚህ ጋር font አይነቱን ትመርጣላችሁ። Maybe you can use Abyssinica ወይም ደግሞ ይህንን መጠቀም እንችል ይሆናል። It's up to you። እኔ ግን አንድ font ልምረጥ እዚህ ውስጥ ኢትዮጵያ። Okay፣ ይህን መጠቀም ትችላላችሁ። I can choose it, you can ትልቅ ማድረግ እንችላለን፣ bold ማድረግ እንችላለን። Okay፣ እንደዛ ማድረግ ይቻላል ማለት ነው። አሁን አይታችሁ ከሆነ title ይመስላል በትክክል ማለት ነው። እቺ ግን በጣም በዛች፣ ማሳነስ ከተቻለ ያው ነው፣ ብዙም ልዩነት የለውም። Undo Control Z አደርጋለሁ። Anyway ይሁን፣ ወይም ደግሞ ሌላ font መምረጥ እንችላለን። እሱ ከሚሆን ቀለል ያለ font okay፣ እንደዛ መጠቀም እንችላለን። Okay፣ አሁን title ኦችን መርጫለሁ። የእነዚህን font ከፈለጋችሁ ቀይሩ፣ እንደዛ መርጣችሁ font እንትኑን ከፈለጋችሁ አብሲኒ አድርጉ፣ ከፈለጋችሁ bold አድርጉ፣ በአንዴ ማለት ነው። አሁን በደንብ ይታያል። Sorry፣ save ነክቼ ነው ሳላውቀው፣ ያው እጄ ለምዷል save ማድረግ። እንደ ቅድም እንዳልኳችሁ እንግዲህ ይሄ ጽሁፍ print ብታደርጉ፣ ለምሳሌ ሄዳችሁ print ብትሉ ልሙጥ ሆኖ ነው የምታገኙት። አይታችኋል። እንደዚህ ሆኖ ነው ወረቀት ላይ የሚወጣው ማለት ነው። ምንም አይነት ወደታች ያለ አይደለ፣ no lines። ስለዚህ አራት ማዕዘን ራሱ ትደብቃለች እና በኋላ በእርግጥ በኋላ edit እናደርጋለን እሱን part። Okay፣ በኋላ edit እናደርጋለን። ግን አሁን ምንድነው የምናደርገው? Tight እንትኑ ልክ እዚህ ጋር ያለው መስመር እንዲኖረው፣ ይሄ አይነት line ኦች እንዲኖሩት ምንድነው የምናደርገው? እዚህ ጋር መተን ይሄንን ከዛ ወደ ታች የምትፈልጉትን ያህል ትስቡና እዚህ ጋር borders አለች። ሁሉም መስመር ያለበት የቱ ጋር ነው? All borders የምትላለች። All borders ላይ click ስታደርጉ አሁን ይሄኛውን print ብታዙ ማለት ነው መስመሩ ይወጣል። Print ብትሉ አሁን አይታችኋል፣ line ኦቹ አሉ ማለት ነው። የተቆራረጠ ነገር ነው፣ ግን እሱም በኋላ edit እናደርገዋለን። So መስመሮችን አድርገናል። ነገር ግን ለምሳሌ ይሄኛው shaded እንዲሆን፣ የሆነ color እንዲሆን፣ title ስለሆነ፣ የ table title ስለሆነ የተወሰነ ቀለም እንዲኖረው ከፈለጋችሁ እዚህ ጋር መምጣት ነው። አይታችኋል። እቺ የምትጨምር ጆክ ነገር አለ። ቀለም መጨመሪያ ነች። በጣም ጠቆረች። ብዙን ጊዜ solid color ኦችን ብንጠቀም ያስጨንቃል። ለምሳሌ አይመከርም professional ሲሰሩ እንደዚህ ማለት ትችላላችሁ። ኮምፒውተር ላይ እስካለ ድረስ ግን print የሚደረግበት ጊዜ እዛ አይነት ወይም ደግሞ presentation በምንሰራበት ጊዜ ለሌሎች ሰዎች ስናሳይ ትንሽ ለአይን የሚከብዱ አይነት፣ ለምሳሌ ይሄ በጣም ቀይ ሲሆን፣ በጣም ቢጫ ሲሆን ለአይን ይከብዳሉ እነዚህ color ኦች እና ብዙ ጊዜ ደብዘዝ ያሉ color ኦች ናቸው የሚመረጡት። ግን ኮምፒውተር ላይ እስከሆነ ድረስ there's no problem፣ እንደዛ የፈለጋችሁትን ማለት ትችላላችሁ። እኔ ለምሳሌ አሁን እዚህ የ font color ኡና background color ኡ opposite ነው መሆን ያለባቸው። ለምሳሌ አሁን ጥቁር ነው፣ ከጀርባ ያለው ነጣ ያለ ቢሆን የተሻለ ነው። ትንሽ ግን ደብዘዝ ቢል ያው title መሆኑን እያሳየኝ ብቻ ነው። እርግጥ font size፣ font color ኡ መቀየር ይቻላል። ምናልባት opposite the background፣ ከ background ጋር በተቃራኒ እንዲሆን እዚህ ጋር ይሄ font color መቀየሪያ ነች። እዚህ ጋር መጥቼ ለምሳሌ ነጭ ብታደርጉ ያ አሁን ብዙ ደስ አይልም። የትኛው እንደሚያምር እንደዛ ታይታላችሁ። ብዙ አያምርም፣ አይታችኋል። ቀይ የምታደርጉ ምናምን is not a professional way. So I think it's better to make black. Black ማድረግ እንችላለን። እንደዛ ይሁን። ስለዚህ አሁን cell ኦችን shade አድርጌ ያለው ግን ይሄ ብቻ አይደለም። የ font formatting አይነቶቹን ለምሳሌ ከፈለጋችሁ እንደዚህ horizontal እንዲጽፍ፣ ከታች ወደ ላይ እንዲጽፍ ማድረግ ይቻላል። ለምሳሌ course title አንዳንድ ቦታ የማይበቃችሁ ከሆነ እንደዚህ diagonal መጻፍ ትችላላችሁ። ለምሳሌ እችን አምጥቼ diagonal፣ እዚህ ጋር diagonal የምትል orientation የሚል ነገር አለ። For example እንደዛ ብታደርጉት ምን ይሆናል? አሁን አይታችኋል። ወደዚህ እንዳለ እንትን ያደርጋል ማለት ነው። ሙሉ በሙሉ እንደዛ ማድረግ እንችላለን። እዚህ ጋር ትመጡና ሁሉም እንደዚህ እንዲሆን ማለት ነው። You see, serial number የሆነ የሚያምር ነገር አለ። You can make it እዚህ ጋር መጣችሁ የሆነ ቅርጽ እንዲኖረው ማድረግ ነው ማለት ነው። ይሄኛው አንዷ መስመር ማስመር ነው። መስመር፣ አንድ መስመር በግራ በኩል ይቺ ናት። Anyway ብዙም እንትን የለውም። Yep፣ እቺ እስካልተሰመረች ድረስ yep። ይሄ ጥሪ ብዙም አይጠቅመንም። So እንደዚህ አይነት ወደ ላይ ማዞር ይቻላል። Alright፣ ከፈለጋችሁ ወደ normal ኡ ማለት ነው መመለስ ትችላላችሁ። Angle ወይም ደግሞ vertical rotate ምናምን እንደዚህ። አሁን ይሄ ወደ ላይ ብዙም አያምርም። Angle እንደዚህ ወደ ታች opposite የቅድሙ ተቃራኒ ማለት ነው። እሱም ብዙም ደስ አይልም። Angle clockwise እንዲሆን የቅድሙ ራሱ ነው። Vertical እንግዲህ የተጠቀምነው እሱ ነው። Okay፣ rotate text down ወደታች መገልበጥ እንደዚህ ብዙ ብቻ ብዙ ብዙ ነገሮች አሉ። እንደዚህ ማድረግ ትችላላችሁ። Okay, you can use ግን እዚህ ጋር ሰፋ ያለ ቦታ ይይዛል ማለት ነው። እዚህ አካባቢ ግን ጽሁፉ ሙሉ በሙሉ እንዲታይ ያደርገዋል። የተደበቀ እንዳይሆን አለም ደግሞ ወደ ታች እንዳይወርድ ያደርገዋል ማለት ነው። ያምራል በተወሰነ መልኩ። እናንተ ከፈለጋችሁ እንደዚህ እንዲታደርጉ ነው። ወደ ኋላ ለመመለስ ያው you can just undo it፣ undo ማድረግ ይቻላል። ከተፈለገም ይሁን no problem። Vertical ከፈለጋችሁ ደግሞ ይሄኛው መሀል ላይ middle፣ you see፣ ከዚህ ነው የሚጀምረው። አሁን መሀል ላይ ነው የሚጀምረው። ከላይ እንዲጀምር ማድረግ ትችላላችሁ። እዚህ ጋር ከታች እንዲጀምር ማድረግ ትችላላችሁ። መሀል ላይ ይሁን anyway እዛ እናደርጋለን ማለት ነው። ስለዚህ አሁን format እንደፈለግን ማዘዝ ችለናል ማለት ነው። Formatting ማለት ይሄ ነው። ቁጥር ማስገባት እና እንደዚህ ይሄኛው ከላይ ባለው መንገድ በዚህ መልክ ስለሚገባ ችግር የለውም። ተመሳሳይ ነገር ነው ሀሳቡ። ቁጥር ማስገባትም ብዙም ከባድ አይደለም። በኋላ ለምሳሌ course title እዚህ ጋር ምን ይላል? Peachtree accounting, for example, accounting ስለሆነ Peachtree accounting እያሉ መሄድ ነው ለታች። ሁለተኛ ላይ ምን አለ? Financial accounting እያልን እንላለን። ሌሎች ነገሮች በዛ መልክ ማስገባትና ቁጥር ማስገባት ነው። እሱ ብዙ ከባድ አይደለም። ነገር ግን እዚህ ጋር እየተውኩት ምን አለ? ለምሳሌ እቺ picture አለች ከላይ፣ picture ወይም ደግሞ ሎጎ ሊሆን ይችላል። የተቋሙ የድርጅቱ ሎጎ እንዴት እናስገባለን የሚል ቦታ ራሱ የለኝም። ስለዚህ አንድ ነገር ላሳያችሁ እዚህ ጋር። For example, አንዳንድ ጊዜ የሆነ መስመር ማስገባት ስትፈልጉ ድንገት ለምሳሌ ጀምሮ የሆነ miss የምታደርጉት information ይኖራል። ያን እንዲጋ ማስገባት ስትፈልጉ ቦታ ላታገኙ ትችላላችሁ። So እንዴት ነው ቦታ ማስገባ የሚለውን ነገር ምንድን ነው የምናደርገው? እዚህ ጋር ሴሉ ጋር ትመጡና እዚህ ጋር horizontal መስመር ነው የፈለግነው፣ አንድ መስመር እንደዚህ ማለት ነው። ስለዚህ ምን ታደርጉታላችሁ? እዚች ጋር right click ታደርጉና insert የሚል ነገር አለች። Okay, insert የማይበቃ ይመስላል። አሁንም insert፣ ብዙ መስመር ከፈለጋችሁ ደግሞ እንደዚህ ታደርጉና ለምሳሌ አንድ አምስት ያህል መስመር፣ ከዛን insert። አሁን ብዙ መስመር አስገባሁ ማለት ነው። በአንዴ ግን በጣም በዛ፣ ትንሽ ሊቀንሰው አንድ ተወሰነ አንድ ሶስት መስመር ላስገባ። ሶስት መስመር ነው መርጠው። አንድ፣ ሁለት፣ ሶስት፣ አንድ ሶስት ነው መርጠው። Mouse ታመጡና እንደዛ ጠቆር ያለ ቀስት ሲሆን right click ታደርጉና insert ስትሉ ከጽሁፉ በላይ የተወሰነ መስመር ያስገባል ማለት ነው። ስለዚህ ይሄንን ወስድ እዚህ ጋር picture ማስገባት ይችላል ማለት ነው። አሁን picture አመጣለሁ ከሆነ ቦታ። Picture ለማስገባት ደግሞ insert የሚባለው ነገር ነው የምጠቀመው። Insert ላይ click ሳደርግ picture የሚል ነገር አለ። እዚህ ጋር picture እናደርጋለን። ሁለት መንገድ አለ። አንደኛ ኦንላይን ላይ ኢንተርኔት ላይ download ለማድረግ ነው። ሁለተኛ ደግሞ እዚህ ኮምፒውተር ላይ፣ this device የሚለው እዚህ ኮምፒውተር ላይ ነው እና የአሁኑ የእኔ ኮምፒውተር ላይ ስላለ I can use this device። ከዛን picture ኡ ያለበትን ቦታ መፈለግ ነው። For example, I think my picture is here, advertisement፣ ከዛ untitled የሚል picture አለች። ይቺ picture ናት የምትፈለገው እና የእናንተ ደግሞ የሆነ ኮምፒውተር የሆነ ቦታ ላይ አስቀምጣችሁ ሊሆን ይችላል። እሱ መፈለግ ነው። ከዛን insert ስትሉ ሲመጣ picture ኡ ትልቅ ይሆናል፣ size ኡ ሌላውን ይሸፍናል ምናምን። ስለዚህ ምን እናደርጋለን? ቀስት ቀስት ዳር ዳር ላይ የሆነ box box ነገር አለ። ያችን ይዞ እዚህ ላይ ካደረጋችሁ ወደ ይደፈጠጣል። Okay, ይሄንን ያደረኩበት ምክንያት ለምንድን ነው? Equally size ኡም width ኡም equally ያድጋል፣ equally ይቀንሳል። ይሄኛው ጫፍ ጋር ያለችው አንስነካ፣ ይሄኛውን ብታደርገው ግን ምን ያደርገዋል? ይደፈጥጠዋል ማለት ነው። ስለዚህ ሁሉ ጊዜ size resize ስታደርጉ ምንድን ነው የምታደርጉት? እዚህ corner ላይ ያለችው ወይ ይሄኛው corner corner ላይ ያሉትን ነው በብዛት የምንጠቀመው። ከዛን መሳብ ነው fit እስኪያደርግ ድረስ ሁሉም equally ነው size resize የሚያደርገው። እዚህ ጋር ከስር ማጥፋት ይቻላል፣ ግን አሁን ለጊዜው እሱን እንተውና እቺ ከስር background ዝቅ ነጭ ነጭ አለች፣ እሷን ማጥፋት ይቻላል። እሱ ሌላ በ Photoshop editing፣ ግን አሁን ለጊዜው እንደዛ ይሁን፣ ነጭ ስለሆነ ወረቀቱ ብዙ አይታይም። ስለዚህ picture ን ማስገባው ማለት ነው። እዚህ ጋር መቀመጥ ይችላል። Format ልክ እንደ Word ሁሉ format ማድረግ ይቻላል። Picture ኡ የሆነ መልክ እንዲኖረው እንደዛ አይነት ነገር እንዲሆን ማድረግ ይቻላል። የሆነ shadow ነገር እንዲኖረው ግን አስፈላጊ ካልሆነ ዩ ካን ሪሙቭ ኢት። ኦኬ። ስለዚህ አሁን ምን አድርገናል? የምንፈልገውን editing እና text ማስገባት፣ format ማድረግ፣ ቁጥር ምናምን እንደዚህ ማድረግ ችለናል ማለት ነው። ስለዚህ አሁን የመጨረሻ ሀሳባችን የሚሆነው save ማድረግ እና print ማድረግ ነው። እሱ ብዙ ከባድ አይደለም። Save already እንግዲህ ብዙ ጊዜ save የምናደርገው ገና ስንጀምር ነው። እኛ ግን አሁን saving አሁን ነው የምናደርገውና save ለማድረግ ወይም እዚህ ጋር ትመጡና ፋይል ላይ ታደርጋላችሁ። Save የሚል ነገር አለ። Save as የሚል ተመሳሳይ ነው ለመጀመሪያ ጊዜ የሚያደርገው። ወይም እዚች ጋር save የሚል ምልክት ቀድማ የእናንተ ላይ ላይኖር ይችላል። እኔ ስላስገባኋት ነው። እሱ ላይ click ማድረግ ይቻላል። ተመሳሳይ step ነው የሚሄደው ማለት ነው። እና ግን this the most common is file, save as የመጀመሪያ ጊዜ ስለሆነ። ከዛ የቱ ጋር ነው save የማደርገው ቦታ መምረጥ ያለብኝ። ስለዚህ ምናልባት እኔ desktop ላይ ላድርገው። Browse ይልና desktop ላይ ማስቀመጥ ከሆነ I can say desktop። ይሄኛው ለምሳሌ I can say grade report። ሁሉ ጊዜ file save ስታደርጉ በፋይሉ በ content ኡ ነው save የምናደርገው። ምክንያቱም ብዙ አይነት book one ብላችሁ ዝም ብላችሁ ብትተው ሌላ book one ሌላ ስትፈጠር book two፣ book three እያለ ይሄዳል።
ከተወሰኑ ቀናት በኋላ፣ ከአንድ ወር ከ2 ወር በኋላ ስትመለከቱ book one ውስጥ ምን እንዳለ ስለማታውቁ ወይ ሁሉንም እየከፈታችሁ ነው የሚሆነው ማለት ነው። እና ያ ደግሞ ጊዜ ይወስድባችኋል። ስለዚህ አንደኛ ስሙን በትክክል በ content ኡ save ማድረግ፣ ሁለተኛ ደግሞ የምታስቀምጡበትን ቦታ በደንብ ማወቅ እንደዛ ይጠቅማል ማለት ነው። ለምሳሌ እኔ ከሱ ይልቅ እዚህ D ላይ Net 5F የምትባል ላይ course material የምትላለች፣ tutorial folder አለች፣ tutorial draft የምትላለች፣ እዛ ውስጥ አስገባለሁ ማለት ነው። Save ይላለሁ። Okay, now እዚህ ጋር ስትመለከቱ book አይደለም የሚለው፣ እኔ የሰጠሁት ስም ነው የያዘው ማለት ነው። ሁለተኛ ደግሞ print ለማድረግም አሁንም ወደ ፋይል ትመጡና print ትላላችሁ። እዚህ ጋር preview ያደርግላችኋል። እዚህ ጋር ስትመለከቱ 1 of 5 ነው፣ አምስት ገጽ አለ ነው የሚለው። እዚህ ጋር የተቆረጠ ነገር እንዳለ ታያላችሁ። የተቆራረጡ ነገሮች እንዳለ እዚህ ጋር አለ ታያላችሁ። እዚህ አምስት አምስት ገጽ እንዳለ ነው የምነግራችሁ። Click ስታደርገው ሁለተኛው ላይ ስትመጡ ይሄ የተወሰነ መስመር ያለበት አለች። አንደኛው ገጽ አለች የተቆረጠች። እዚህ ጋር ትንሽ ነገር አለች። It's not normal ማለት ባዶ ነው መጨረሻ። ስለዚህ ይሄ ጤናማ አይደለም፣ መስተካከል አለበት። ወረቀት ላይ print ሲደረግ በቃ እንደዛ አይነት ቅርጽ ይዞ ስለሚወጣ ማለት ነው። ስለዚህ እዚህ ጋር ስትመለከቱ ይሄ መስመር የሚያሳየው የሚቆረጥበት stage ነው፣ ቦታ ማለት ነው። ከስር ደግሞ ይሄኛው የሚያሳየው እንደዚሁ የሚቆረጥበት ቦታ ነው። እንደዚህ መስመሩ ይሄ የሚያሳየው የሚቆረጡ ቦታዎች ናቸው። ስለዚህ አሁን ስንመለከት ትልቁ አሁን ወሳኙ ነገር የ Excel ን save ቦታዎችን space ኦች ስለ free ስለሆኑ ብቻ እንደ ልብ አንጠቀምም። We have to save it። ምክንያቱም ምንድነው የምናደርገው? ማጥበብ ይኖርብናል። ብዙ ቦታ የማይፈልግ፣ ለምሳሌ አሁን እዚህ ጋር ቁጥር ነው የሚጻፈው። ቁጥር ትንሽ space ነው የምትፈልገው፣ ብዙ አይነት ሰፋ ያለ ቦታ አይፈልግም። ስለዚህ አንዱ ይሄ ቦታ ለመቆጠብና የሚቆራረጡ ነገሮች አንደኛ ወረቀትን ጭምር እዚህ ጋር ያለውን ቦታ መቆጠብ ማለት ወረቀትን መቆጠብ ነው። ስለዚህ ቦታ የማይፈልጉና ብዙ እንትን የማይሉ ነገሮች ምን እናደርጋለን? እዚህ ጋር መተን ማጥበብ እንችላለን ማለት ነው። ትናንሽ እንደዚህ ማድረግ ይቻላል። እሷንም ኮዷንም ከፈለጋችሁ እሷንም ጭምር ማሳነስ ትችላላችሁ። Okay፣ ትንሽ ልጨምራት፣ አጉል ጠበበችኝ ይላል። አሁን ጥሩ ነው። Course code ምን ያህል ነው? Course code maybe course code ም ትንሽ ናት። ስለዚህ ለ course code ሊበቃ የሚችለውን ያህል ቦታ ብቻ ነው ማለት ነው። Title ም እንደዚሁ ኮድም እንደዛው ማሳነስ ነው። አሁን እዚህ ጋር ትንሽ ቦታ እያገኘሁ ነው። ሌላው ደግሞ ይሄ ነው ትንሽ እንደዛ ማለት ወይ ወደዛ ጠጋ እንድል ማድረግ ይቻላል። Unmerge እናድርገው። ከዛ ወደዚህ merge ማድረግ ነው። አሁን እዩት በደንብ፣ እንዳይቆርጥብኝ ለማድረግ ነው አላማዬ። መጀመሪያ unmerge፣ unmerge ማለት merge የተደረጉትን መመለስ ማለት ነው። እንደ አዲስ merge ላደርጋቸው ነው። Okay፣ ጥሩ ነው። አሁን ወደዚህ ሄደዋል። የተወሰነ መልኩ ቢቆረጥ እንኳን እንደዛ ማድረግ ትችላላችሁ። Sorry፣ የትኛው ነው ይሄ? ከመቆረጥ ይተርፋል ማለት ነው። ሌላኛው ደግሞ እነዚህ ጠበብ ጠበብ ያሉ ነገር ስለሆኑ you can save it። አሁንም ብዙ ነገር ይፈልጋል። Credit hour ትንሽ ነች። Credit hour ጋር መጥቼ almost ቦታ እያገኘሁ ነው። I think font አይነቱን መቀየር የሚኖርብኝ፣ አንዳንዴ systematic መሆን ጥሩ ነው። ብዙ ፋይዳ የሌላቸው ቦታ የሚይዙ ነገሮችን ይሄ እንግዲህ ቦታ ይጨርስብኝ አይደለ? ማለት አንዳንዶቹ አማርኛም እንግሊዝኛም አይደለም። ካንድራ እንደዛ ማድረግ ይቻላል።
አሁን በተወሰነ መልኩ ይህች ናት እንግዲህ የምትቆረጠው ወደዚህ። Alignment number, okay፣ እዚህ ዲግሪ ይላል። Around ይሄ ሌላ እንትን ነው የሚያመጣው ማለት ነው። Context, wrap text ነው እንዳለ ይሁንና እቺ title አለ ቀንሳት። እቺን ደግሞ ላጥፋት። No border ማለት top border, no border አለ፣ no border እንደዚህ እቺ በኋላ ተቆረጠ ብሎ ከሚያወራ አሁን እቺ ራሱ መቆረጧ በኋላ ተቆረጠ አይነት ወሬ ሊያወራ ይችላል። እንትና ልቀንሰው ትንሽ፣ ኮዷን ደግሞ ያ አሃ አሁን አጥፍቻለሁ ማለት ነው። ስለዚህ አሁን እስከዚህ ድረስ የተቻለች ጽሁፏ ትቆረጣለች አሁን። ስለዚህ ይሄ ግን እዚህ ጋር አሁንም ይቆርጣታል። ስለዚህ ምን አደርጋለሁ? Make it font size ኡን በተወሰነ መልኩ እንደውም በአንዴ እየወረደ ስለሚመጣ ትናንሽ ማድረግ ይቻላል ማለት ነው። አሁን print ብናደርግ you see ሶስት ገጽ ይላል። አሁንም የተቆረጠ ነገር መኖሩን ያሳያል። እቺ ነገር ከየት እንደመጣች አላውቅም። እቺ ነገር የተራረፉ shift ኦች ስላሉ maybe ወደ ታች ይሆናል። Okay፣ ስለዚህ ወደ ታች አሁን ብዙም ስለማልፈልገው እኔ ይሄንን I can just say no። ስትፈልጉ ምንድነው የምታደርጉት? ትመርጡና print እንዲደረግ የምትፈልጉት አሁን ለምንድን ነው ከቁጥጥር ውጭ የሚወጣ? ወደዚህ merge የተደረገ part አለ ማለት ነው። You see, እስከዚህ ድረስ merge ስለተደረገች ትወጣለች። ስለዚህ ምን አደርጋለሁ? መጥቼ unmerge ማድረጋለሁ ማለት ነው። አሁን ስትመርጡ አይሮጥባቸውም። እንደዚህ ወደ አንድ ከቁጥጥራቸው ውጭ ወደ ውጭ የሚወጣ ከሆነ merge የተደረጉ ሴሎች መኖሩን ያሳያል ማለት ነው። So እስቲ አሁን let's check it። አሁን ስታዩ እዚህ ጋር አንድ ገጽ ነው። በአንድ ገጽ ላይ በዚህ አይነት መልክ document ኡ ይወጣል ማለት ነው። Everything አለ። አሁን print ብታደርጉ ይሄንን ታገኙ። ለምሳሌ እኔ ወደ PDF print ላድርግና ማየት እንችላለን። ያው ልክ ወደ ወረቀት print እንደማድረግ ማለት ነው። So desktop ላይ ላስቀምጥ። ከዛን this is grade report, save ላድርገው፣ print አደረኩ ማለት ነው። ወደ ወረቀት መሄድ ያው ተመሳሳይ ነው የሚሆነው። ይሄ የቅድሙ ነው። ከዚህ ነው ያየሁት ሰርቼ የሰራሁት። አሁን ያኛው ይከፍታል። ወደ desktop ብትሄዱ grade report አለች እዚህ ጋር። I think አልጨረሰም ይመስለኛል። እዛን በ automatically ከፍት ነበር። Exercise ካልካቸው you see, አሁን እንደዚህ ሆኖ ወጥቷል ማለት ነው። አሁን የሰራነው ስራ ነው። ስለዚህ ወረቀት ላይ እንደዛ አይነት መልክ ነው የሚይዘው። ይሄን ይመስላል ማለት። ስለዚህ በአጭሩ በዚህ basic Excel ላይ የተመለከትነው ገና ከመጀመሪያ ጀምሮ እንዴት እንደምንከፍት፣ ከዛን tour በማድረግ የ Excel interface ኦችን በማየት፣ እንደገና ደግሞ አንዳንድ setting ኦችን ማስተካከል፣ የሚጨምሩ ነገሮችን መጨመር፣ ከዛን ቀጥታ ወደ Excel data ማስገባት እንዴት እንዳለብን እሱን አይተናል። እንደገና cell border መቀየር፣ cell shade ማድረግ፣ alignment ማድረግ፣ merge እና unmerge ማድረግ፣ save ማድረግ፣ መጨረሻ ላይ print ማድረግ፣ እነዛ ነገሮችን አይተናል። በቀጣይ topic ኣችን ላይ የምንመለከተው ነገር ምንድነው? ስለ intermediate የሆነውን part ነው የምንመለከተው። ለምሳሌ formula፣ calculation ኦች እና አንዳንድ ቁጥሮች ለምሳሌ automatically የሚሞሉ autofill፣ autocomplete እና ሌሎች ብዙ ብዙ Excel ን በጣም ቀለል የሚያደርጉና easy የሚያደርጉና እንድትወዱ የሚያደርጉ አንዳንድ እንትኖችን እንመለከታለን። በተለይ calculation part ኡን next ቀጣዩ ክፍል ጊዜ ላይ እንጀምራለን ማለት ነው።
So ስለተከታተላችሁ አመሰግናለሁ። ምናልባት አባል ያልሆናችሁ subscribe በማድረግ አባል እንድትሆኑ፣ ሌሎች ቪዲዮዎችን በዚህ መልክ እንዲደርሳችሁ ስለሚሆን share አድርጉ። Comment ጥያቄም ካላችሁ ጠይቁ። ሌሎች ሀሳቦችን ካላችሁ እዛው comment box ላይ ጻፉልኝና እኔ ለመመለስ እሞክራለሁ። ስለተከታተላችሁ አመሰግናለሁ።